ጌታ ስሙ ብሩክ ይሁን። ከአንበሳ አፍ እያዳነ ለዚህ ሰዓት አድርሶናል። ገናም ይታደገናል፣ ገናም ይረዳናል። እግዚአብሔርን የሚያውቅ ሕዝብ ይበረታል ያደርግማል ተብሎ እንደተጻፈ የሚያበረታ፣ ማድረግን የሚሰጥ፣ መኖርን የሚሰጥ የሰራዊት ጌታ እግዚአብሔር ስሙ ይባረክ። ሁሉ ነገር መንፈሳዊ ነው ወገኖቼ፣ ሁሉ ነገር መንፈሳዊ ነው። መንፈሳዊ ያልሆነ ምንም የለም። መንፈሳዊ ነው። መንፈሳዊ ነገር ደግሞ ከእግዚአብሔር በመስማማት ሕይወት ይሆናል። ከእግዚአብሔር ባለመስማማት ሞት ይሆናል። እግዚአብሔር በምሕረቱ ከእሱ ጋር እንድንስማማ እድል ሰጥቶናል፣ ጊዜ ሰጥቶናል። ይቺን ጊዜ እንደሚገባ እንጠቀምባታለን፣ እንኖራለን ከጌታ ጋር። በቃን ጌታ ሆይ አንተ ትሻለናለህ፣ አንተ ትበልጥብናለህ፣ ገብቶናል። ውስንነታችን፣ ሩጫችን ያላንተ ዋጋ እንደሌለው ገብቶናል እንለዋለን። ያለሱ የሮጥነው ሩጫ ዋጋ የለው። ያለሱ የሮጥነው ሩጫ ማባከን ነበር። እሱ ያልቀደመበት ሩጫ፣ እሱ ያልጎላበት ሩጫ፣ እሱ እኛን ያልመራበት ሩጫ ዋጋ እንዳልነበረው እነዚህ ሳምንታት አሳይተውናል። ያለሱ ኑሮ ትርጉም እንደሌለው ይህ ሳምንት አሳይቶናል። ቅዱሳን ወንድሞቼ፣ እህቶቼ፣ ጌታ በደሙ የዋጃችሁ፣ ጌታ ወደ ስሙ ክብር የጠራችሁ የእግዚአብሔር ቤተሰቦች፣ በር ቢዘጋም፣ ስራ ቢዘጋም፣ ዙሪያ ገባው ቢዘጋም፣ የሰማይ መስኮት ያልተዘጋባችሁ የእግዚአብሔር ሕዝብ፣ አልተዘጋም፣ አይዘጋም። እውነት ነው። ትላንትም የያዝነው የማይዘጋውን ነው። ትላንትም የያዝነው የማይሸነፈውን ነው። ትላንትም የያዝነውን እንደሚገባ መያዝ አቃተን እንጂ፣ መከተል የሚገባንን ጌታ እንደሚገባ መከተል አቃተን እንጂ፣ የሚረዳን፣ የሚታደገን፣ የሚጠብቀን የማይተኛ የማያንቀላፋ ነው። እኛ በእኛ ሁኔታ መዘን ነው እንጂ እግዚአብሔር እኛ ስለሱ የተሳሳተ መረዳት ያዘን እንጂ እግዚአብሔር ግን ከምንለው በላይ ታላቅ ነው። ከምንለው በላይ ኃያል ነው። ከምንለው በላይ አባት ነው፣ ርኅሩህ ነው። ከምንለው በላይ እግዚአብሔር ስሙ ብሩክ ይሁን። እኛ እንኳ ሰው እንሸከም የለ ወገኖች፣ እኛ እንኳ ለልጆቻችን እንራራ የለ። እኔና እናንተ እንኳን፣ ሃሌሉያ፣ እኔና እናንተ እንኳን እንራራ የለ። ጌታ አንድ ጊዜ እንደዚህ አለ፣ ከእናንተ መካከል ማን ነው ልጁ ዳቦ ቢለምነው ድንጋይ የሚሰጠዋል? ማን ነው ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው? አሳ ቢለምነው እባብ የሚሰጠው ማን ነው? እናንተ በባህሪያችሁ ክፉ የሆናችሁት፣ ከእግዚአብሔር ተለይታችሁ በኃጢአት ምክንያት በሰይጣን ማታለል ምክንያት ክፉ የሆናችሁት፣ ከእግዚአብሔር ማንነት ጋር ሲመዛዘን ከፍጥረታችሁ የቁጣ ልጆች የሆናችሁት በኃጢአተኝነት ምክንያት ለልጆቻችሁ ራርታችሁ ዳቦ ሲጠይቋችሁ ዳቦ የምትሰጧቸው ከሆነ፣ አሳ ሲጠይቋችሁ አሳ የምትሰጧቸው ከሆነ፣ ድንጋይ ከመስጠት ይልቅ እባብ ከመስጠት ይልቅ ያንን የሚያስፈልጋቸውን የምትሰጧቸው ከሆነ፣ እናንተ ክፉዎች ይህን ማድረግ ከቻላችሁ እግዚአብሔርማ ለምርጦቹ አለ። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ወደ ምርጥነት አመጣን። ስሙ የተባረከ ይሁን። በደሙ አጠበን፣ ዋጀን፣ ወደ ራሱ መለሰን። ዛሬ በሕይወት ያለነው እግዚአብሔር ስለራራልን ነው። እግዚአብሔር ስለራራልን ነው። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። ቅዱሳን ወንድሞቼ፣ እህቶቼ፣ ዛሬ ማመስገን ያለብን እግዚአብሔርን ነው። ውለን ስላመሸን ከፍ ማድረግ ያለብን እግዚአብሔርን ነው። እግዚአብሔር ስለፈቀደ በሕይወት አለን። አያችሁ፣ ጣሊያን ነው ያለነው። አያችሁ፣ ብዙ ሰው እየሞተ ባለባት ምድር ላይ ነው ያለነው። ብዙ ፈታኝ ሁኔታ ባለበት ምድር ላይ ነው ያለነው። ነገር ግን ከእግዚአብሔር የተነሳ በሕይወት አለን። ከእግዚአብሔር የተነሳ ዛሬ ደርሰናል። ለነገም እግዚአብሔርን እንታመናለን። ተስፋችን፣ ረድኤታችን፣ መታመኛችን ልዑል አምላክ እግዚአብሔር ነው። ለዚህ ነው እንዲህ የምንሰባሰበው። አያችሁ፣ የቤተ ክርስቲያን በር የአምልኮ ቦታ ተዘጋ እንጂ እግዚአብሔርን ማምለክ አልተዘጋም። የእግዚአብሔርን ፊት መፈለግ አልተዘጋም። እንዲያውም ከትላንት ይልቅ እንድንፈልገው አደረገን። እንዲያውም ከትላንት ይልቅ እንድንፈራው አደረገን። በራሳችን ሳይሆን በእሱ እንድንተማመን አደረገን። የእግዚአብሔር ስም ብሩክ ይሁን። አያችሁ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ማለት ይሄ ነው። እግዚአብሔርን ለሚወዱ ሰዎች ክፉን ነገር እንኳን እግዚአብሔር ለመልካም ይለውጠዋል። ጠላት ያሰበውን ሐሳብ እንኳን ለመልካም ይለውጠዋል። እሺ የሚሉት ከሆነ፣ የሚሰሙት ከሆነ፣ የሚታዘዙት ከሆነ ማለት ይሄ ነው። ያንን ነው በሕይወታችን ያየነው። ቅዱሳን ወንድሞቼ እህቶቼ፣ እግዚአብሔር ስም ብሩክ ይሁን። የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን። እኔና እናንተን በያለንበት የረዳን፣ የጠበቀን፣ ያገዘንና ለዚህ ሰዓት ያደረሰን ምስጋና ይገባዋል። ምስጋና ይገባዋል። ጌታ ሲናገር እንዲህ አለ፣ ምስጋናን የሚሰዋ ያከብረኛል። ምስጋናን የሚሰዋ ሰው እኔን ያከብረኛል። እኔም ደግሞ ለዚህ ለሚያከብረኝ ለሚያመሰግነኝ ያደረግኩለትን አይቶ፣ በሕይወት መኖሩን አይቶ፣ ከኔ የተነሳ እስትንፋሱ በውስጡ ሆኗ ሕያዋን በሚኖሩባት ምድር ላይ መኖሩን አይቶ ለሚያመሰግነኝ ለዚያ ሰው ማዳኔን የማሳይበት መንገድ በዚህ አለ። በማመስገን ውስጥ የእግዚአብሔርን ማዳን ማየት አለ። ስሙ የተባረከና የተመሰገነ ይሁን። በጣም ደስ ብሎኛል። በያላችሁበት ተጠብቃችሁ ስትገቡ ሳያችሁ ምሕረቱን እግዚአብሔር አብዝቶልን እኔና እናንተ እንደገና በዚህ ሁኔታ መገናኘት ስለቻልን ጌታን አመሰግናለሁ። እስቲ አንድ ላይ እናመስግነው ጌታን። ጌታ ሆይ፣ በሕይወት ኖረን ለዚህ ሰዓት ደርሰናል፣ እናመሰግንሃለን። ጸጋህ በዝቶልን፣ ጥበቃህ በዝቶልን፣ እኛንና ለእኛ የሰጠኸውን ነገር ሁሉ ጌታ ሆይ ጠብቀህና ረድተህ እንደገና ወገኖቼ በአንድ ልብ፣ በአንድ መንፈስ፣ በአንድ ሐሳብ ወደ ሰማይ እንድንመለከት፣ ወደ አምላክነትህ፣ ወደ አባትነትህ እንድንመለከት ሌላ እድል ስለሰጠህን፣ ቀን ጨምረህ ስለሰጠህን፣ ዕድሜ ጨምረህ ስለሰጠህን፣ ጌታ ሆይ የፈራነው ነገር ስላላገኘን፣ ጠላት የተመኘው ነገር ስላልሆነብን በጌታ በኢየሱስ ስም ክብርና ምስጋና ታላቅነትና ዙፋን ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም ስምህ ከፍ ከፍ ይበል። ጌታ ሆይ ቃልህ ሲናገር ሰው ለእግዚአብሔር ምን ይመልሳል ይላል። ለአንተ ምን ይመለሳል? ምን ስለጎደለ ምን ይሰጥሃል? ሰማይ ያንተ፣ ምድር ያንተ፣ በውስጡ ያለው ሁሉ ያንተ ነው። እኛ ራሳችን ያንተ ነን። ጌታ ሆይ እንደው ከነፍሳችን ፈቅደን ወደን የማርከንን የተሸከምከንን ለዛሬ ያደረስከንን አምላካችንን እግዚአብሔርን እናመሰግንሃለን። ጌታ ሆይ በፊትህ ዝቅ ብለን ተመስገን እንላለን። በፊትህ ዝቅ ብለን ከፍ በል እንልሃለን። እግዚአብሔር ሆይ ማደሪያህ ከዘላለም እስከ ዘላለም ይባረክ። ጌታ ሆይ ምስጋናችን ከእኛ ከደካሞቹ ልጆችህ፣ ከእኛ ከምሕረትህ በቀር ከቸርነትህ በቀር የምንመካበት ከሌለን ልጆችህ፣ በተጨነቅን ጊዜ ወደ አንተ ከምንጮህ ልጆችህ እግዚአብሔር ሆይ የወጣው ምስጋና በጌታ በኢየሱስ ስም በፊትህ ይሽተት። በጌታ በኢየሱስ ስም በፊትህ ከፍ ብሎ ይታይ። በፊትህ እግዚአብሔር ሆይ የተወደደ መባ ሆኖ ጌታ ሆይ ተቀባይነት ያገኝ ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። ይህን የምንለው ጌታ ሆይ ከእኛ ብቃት የተነሳ አይደለም። የምንበቃ ማንም የለንም። በዚህ መሃል እንድንበቃ ያደረገን ግን የልጅህ የኢየሱስ ክርስቶስ ክቡር ደም አለ። ሰው ያረገን፣ ዕዳችንን የከፈለ፣ ሞታችንን የሞተ፣ እያጠበ እያነጻ እየመከረ እየቀረጸ ለዘላለም ሕይወት እያዘጋጀን ያለው የልጅህ የኢየሱስ ክርስቶስ ክቡር ደም መመኪያ ሆኖልን ነው። አቤቱ እግዚአብሔር ሆይ በልጅህ ደም ውስጥ ተመልከተን። አባ አባት ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ በልጅህ ደም አማካይነት ሕይወታችን ፈጽሞ ይለወጥ። መገረዝ ያለበት ያ ነገር ከሕይወታችን ይገረዝ። መቆረጥ ያለበት ጌታ መቆረጥ ያለበት ፈጽሞ ያ ነገር ይቆረጥልን። ስትመለከተው ያልተደሰትክበት አንተ የምታውቀው እኛም የምናውቀው ያ ድካም በጌታ በኢየሱስ ስም ዛሬ ከላያችን ይቆረጥ። የዘላለም አምላክ ያልገባን እንኳን እንዳጠፋን፣ እንደተሳሳትን፣ እንደበደልን ሳናውቅ ራሳችንን ከዓለም ጋር እያነጻጸርን ልክ ነኝ ብለን የቆጠርንበት ጌታ ሆይ ያ ነገር እነዚያ ነገሮች በጌታ በኢየሱስ ስም ዛሬ ከላያችን ይገፈፉ። በጌታ በኢየሱስ ስም ጌታ ሆይ ጳውሎስ ልክ ነኝ እያለ በደማስቆ መንገድ አንተን ባሳደደ ጊዜ፣ ወንጌልን ባሳደደ ጊዜ፣ ባሪያዎችህን ባሳደደ ጊዜ ተገለጥክና ዓይኑ ላይ ተቀምጦ እንደሚገባ እንዳያይ ያደረገውን ነገር ቀርፈህ ጣልክለት። በኢየሱስ ክርስቶስ ስም ዛሬ ቀርፈህ ጣልልን። በጌታ በኢየሱስ ክርስቶስ ስም ዓይናችንን ከፍተህ ጆሮአችንን ከፍተህ አንተን የምንሰማ እሺ የምንል እንድታደርገን እጸልያለሁ። ጌታ ሆይ ክብር፣ ምስጋና፣ ታላቅነት ላንተ ይሁን። ያ ክፉ ጠላታችን ዲያብሎስ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እየተከታተለ ተረከዛችንን ሊይዝ የሚወድ፣ እየተከታተለ ሊያሳዝነን የሚወድ፣ ጌታ ሆይ ከመንገድ ሊያወጣን የሚወድ በጌታ በኢየሱስ ክርስቶስ ሕያው ስም ወገቡ ይወጋ።
የሌዊን ጠላት ወገቡን ውጋ ተብሎ እንደተጻፈ፣ ወገብ ሲወጋ መንቀሳቀስ እንደማይቻል፣ ወገብ ሲወጋ መላ አካል paralyze እንደሚሆን፣ እንዲሁ የሰይጣን መንግስት ሴራ በእኔና በሕዝብ ላይ የታሰበ፣ በምድራችን ላይ የታሰበ፣ በትውልድ ላይ የታሰበ በኢየሱስ ክርስቶስ ስም ይወጋ። በኢየሱስ ክርስቶስ ስም ይከልከል። በጌታ በኢየሱስ ስም ከትውልድ ላይ በኢየሱስ ስም ይጠረግ። በጌታ በኢየሱስ ስም ንፋስ ይጥረገው። በጌታ በኢየሱስ ስም የምሕረትህ ንፋስ ይጥረገው። ልዑል አምላክ እግዚአብሔር ምን እንላለን? እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ፣ በዚህ ጊዜ የሚኖረንን ቆይታ አንተ እንድትከብርበት፣ ለልባችን እንድትናገር ሁሉን ለአንተ አደራ አሳልፌ ሰጠሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕያው ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወንድሞቼ እህቶቼ፣ እግዚአብሔር እኔና እናንተን ረድቶ ጠብቆ አግዞ ለዚህ ሰዓት አድርሶናል። አሁንም ስሙ ከዘላለም እስከ ዘላለም የተባረከና የተመሰገነ ይሁን። ይረዳል፣ ይታደጋል። ዳንኤልንም ከአንበሶች አፍ አድኖታል ተብሎ እንደተጻፈ ከማይታየው አንበሳ አድኖ ለዛሬ አድርሶናል። በዓይን ከማይታየው ይገርማል። የፈረንሳዩ ፕሬዝዳንትና የጣሊያኑ ጠቅላይ ሚኒስትር ኮሮና ቫይረስን ሲገልጡት እዚህ ነው ያለው ግን አይታይም አሉ። እዚህ ነው ያለው ግን ስውር ነው አሉ። ሰራዊት ነው ግን የጦር መሳሪያ የለውም። ከሰራዊት ጋር ነው የምንዋጋው ግን የሚታይ የጦር መሳሪያ የለውም አሉ። ሰው በኃይሉ፣ ሰው በችሎታው፣ ሰው በጥበቡ ሊያመልጠው ያቃተው ኃያል ተብሎ የነበረ ወይም ኃያል ተብሎ ትውልድ የሚፈራው ነገር እንዳይበላን አድርጎ እግዚአብሔር ለዚህ ምሽት አድርሶናል። ለነገም እሱን እንተማመናለን። አሜን ነው ወይ? ለነገም እግዚአብሔርን እንተማመናለን። ለዛሬ ያደረሰን ለነገ የታመነ ነው። እስከ ዛሬ የረዳን ለነገም ይረዳናል። ለዚህ ነው እኮ የመታሰቢያ ሐውልት ካስቀመጠ በኋላ፣ ድንጋዩን ካስቀመጠ በኋላ ምን አለ? እግዚአብሔር እስከ ዛሬ ድረስ ረድቶናል ብሎ አቤኔዘር ብሎ ጠራው ይላል። ዛሬ ለእኔና ለእናንተ አቤኔዘር ሆኖልናል። እግዚአብሔር እስከ ዛሬ ረድቶናል። ስለዚህ እናመስግነው። ለነገ መታመን የሚመጣው ለዛሬ ማመስገን ሲቻል ነው። ዛሬ መድረሳችንን በመመልከት እስከ ዛሬ ያደረሰኝ እግዚአብሔር፣ የጠበቀኝ እግዚአብሔር አሁን ላደረገልኝ ነገር ሊመሰገን ይገባል ማለት ስንችል ነው ወገኖች። ለዚህ ነው እኮ የእግዚአብሔር ቃል ምን ይላል? በጥቂቱ የታመነ ይላል። በጥቂቱ የታመነ፣ ታማኝነት በጥቂት ነው፣ ማመስገንም በጥቂት ነው። በጥቂቱ የሚያመሰግን ለብዙ አመስጋኝ ይሆናል። በጥቂቱ የማያመሰግን ለብዙ አመስጋኝ አይደለም። ማመስገን ሲሳካ አይደለም። ማመስገን ብዙ ሲሳካ ወይም በምንፈልገው ሁኔታ ነገር ፊታችን ሲሰለፍ፣ ሁሉ በደጅ ሁሉ በደጅ ሲሆን አይደለም። ሁሉ በእጅ ሁሉ በደጅ የሚባል ነገር አለ እንደምታውቁት። እሱ ጋር አይደለም ማመስገን። በህይወት ስላለን ማመስገን፣ መተንፈስ ስለምንችል ማመስገን፣ መንቀሳቀስ ስለምንችል ማመስገን፣ መናገር ስለምንችል ማመስገን፣ ማየት መስማት ስለምንችል ማመስገን። እነዚህን ያጡ ስንት ናቸው ወገኖች? ይህን እድል ያላገኙ፣ ይሄንን እግዚአብሔር ሆይ ለአንዲት ደቂቃ ብትሰጠኝ የሚሉ፣ ለአንዲት ደቂቃ እግዚአብሔር ሆይ ይሄንን ባገኝ የሚሉ ስንት ናቸው? እኛ እኮ አልቆጠር ብሎን እንጂ፣ መቁጠር አቅቶን እንጂ፣ ጉድለት ጉድለታችን ላይ ብቻ አተኩረን እንጂ በሕይወት መኖራችን ብቻ እግዚአብሔርን እንድናመሰግነው ሊያደርገን ይገባል። ለዚህ ነው ቅዱሳን ወንድሞቼ እህቶቼ፣ አንዱ ሰይጣንን የምናሸንፍበት፣ አንዱ ፍርሃትን የምናሸንፍበት መንገድና መሳሪያ ቢኖር በእጃችን እግዚአብሔር ስለሰጠን ነገር፣ በሕይወታችን ውስጥ ስላበዛው ምሕረትና ቸርነት፣ ዕድሜ ጨምሮ ተኝተን እንድንነሳ ስላደረገን እግዚአብሔርን ማመስገን አለብን። ማለዳ ስነሳ ሁል ጊዜ እግዚአብሔርን አመሰግናለሁ ብዬ ነግሬያችኋለሁ። ጠዋት እንደተነሳው የመጀመሪያው ወደ አይምሮዬ የሚመጣው ነቃሁ እንዴ፣ ጌታ ሆይ በሕይወት አለሁ እንዴ፣ አመሰግንሃለሁ የሚል ነው። ነቅተን በሕይወት ስለመኖራችን ማመስገን ከቻልን በሌላውም እናመሰግናለን። ባመሰገን ቁጥር ጠላት ይሸሻል፣ እግዚአብሔር ይከብራል፣ እምነት ይጠነክራል፣ ለእግዚአብሔር መገዛት እየበዛልን ይመጣል። እግዚአብሔርን መፍራት እየበዛልን ይመጣል። ወገኖች፣ በእነዚህ ቀናት ብዙ ነገር እያየን ነበር። ምንድን ነው እግዚአብሔር ምንድን ነው እየተናገረን ያለው? ምንድን ነው ይሄ አሁን እየሆነ ያለ ዓለምን ያስጨነቀ ነገር ምንድን ነው መልእክቱ? በዚህ ውስጥ እግዚአብሔር ይናገር የለም ወይ? እግዚአብሔር በአንድም በሌላም መንገድ ይናገራል። ምንድን ነው የሚናገረን የሚለውን ለማየት ሞክረን። አያችሁ፣ ሰው እግዚአብሔር የሚናገረውን መስማት ካቃተው የሚመስለውን ተከትሎ የሚሮጥ ይሆናል። እሱ የሚገምተውን የሚያደርግ ይሆናል። ለዚህ ነው እግዚአብሔርን መስማት የሚችል ጆሮ፣ እግዚአብሔርን ማየት የሚችል የውስጥ ዓይን፣ የልብ ዓይን ሊሰጠን የሚገባው። ለምሳሌ ቅድም ስንጸልይ የጠቀስኩትን የእግዚአብሔር ሰው ጳውሎስን እንየው። ጳውሎስ በራሱ ግምት ትክክል ነበር። ክርስቲያኖችን ባሳደደበት ጊዜ በራሱ ግምት የሚያደርጋቸው ነገሮች፣ የሚያስባቸው ሐሳቦች፣ እስጢፋኖስ ሲገደል ተስማምቶ የገዳዮቹ ልብስ መያዙ፣ ከዚያ በኋላ ደግሞ ከካህናትና ከካህናት አለቆች ደብዳቤ ተቀብሎ ክርስቲያኖችን ከያሉበት፣ የጌታን ደቀ መዛሙርት ከያሉበት እያሳደደ ወደ እስር ሊጥላቸው መትጋቱ በሱ እይታ ትክክል ነበር። ሰው እግዚአብሔርን መስማት ካልቻለ፣ የልቡ ዓይን ካልተከፈተ፣ መንፈሳዊ ጆሮ ካልተከፈተ የሚያደርጋቸውን ነገሮች ትክክል ናቸው ብሎ ይቆጥራል ማለት ነው። ስለዚህ ጳውሎስ በፈረስ ወታደሮችን ጨምሮ ወይም ጀሌዎቹን አስከትሎ ክርስቲያኖችን ሊያሳድድ ሲሄድ ጌታ መንገድ ላይ ተገለጠለት። ጌታ መንገድ ላይ ተገለጠለትና ስለምን ታሳድደኛለህ አለው። በጳውሎስ ግምት የነበረው እኔ የእግዚአብሔርን ፈቃድ እያደረግኩ ነው የሚል ሐሳብ ነበር። ጌታ ተገልጦ ያለው ደግሞ ስለምን ታሳድደኛለህ ነበር። ለካ ሰው እግዚአብሔርን ያከበረ መስሎት፣ እግዚአብሔርን ያገለገለ መስሎት፣ እግዚአብሔርን ያመለከ መስሎት የእግዚአብሔር ጠላት ሆኖ ሊገኝ ይችላል። ልክ እንደ ጳውሎስ ስለምን ታሳድደኛለህ ሲለው ደንግጦ፣ እንዴ ጌታ ሆይ አንተ ማነህ? እኔም ማሳድድህ እና ታሳድደኛለህ እያልክ የምታናግረኝ ጌታ ሆይ አንተ ማነህ አለው። አንተ የምታሳድደኝ እኔ ኢየሱስ ነኝ። ጳውሎስ አልመሰለውም። ጳውሎስ ጌታን እያሳደደ እንደሆነ አላሰበም። ጳውሎስ ያሰበው መጤዎችን እንደሚያሳድድ ነው። ጳውሎስ ያሰበው አታላዮችን እንደሚያሳድድ ነው። ጳውሎስ ያሰበው የእግዚአብሔርን ጠላቶች እንደሚያሳድድና በሱ ድርጊት እግዚአብሔር እንደሚደሰት ነበር ያሰበው። ጌታ ግን አይደለም አለው። እነሱን ስታሳድድ እያሳደድክ ያለኸው እኔን ነው አለ። ሰው በእግዚአብሔር ቃል ተመርቶ ከእግዚአብሔር ቃል ጋር ካልተስማማ በሚያደርጋቸው ነገሮች ሳያውቀው ከእግዚአብሔር ጋር ሊጣላ የእግዚአብሔር የሆነውን ነገር ሊያሳድድ ይችላል። ከእንዲህ ያለ እይታ እግዚአብሔር ይጠብቀን። ከእንዲህ ያለ እውቀት እግዚአብሔር ይጠብቀን። በእግዚአብሔር ላይ ጠላት ሆኖ ተነስቶ የእግዚአብሔር ወዳጅ ነኝ ብሎ ከማሰብ እግዚአብሔር ይጠብቀን። ይሄ ሁሉ የሚሆነው ግን ባለማወቅ ነው። ይሄ ሁሉ የሚሆነው የእግዚአብሔርን ቃል ባለማወቅ፣ የእግዚአብሔርን ፈቃድ ባለማወቅ፣ እግዚአብሔር ለእኔና ለእናንተ ሊለን የወደደውን ባለመስማት፣ ባለመታዘዝ ነው እንደዚህ የሚሆነው። ስለዚህ ጌታ እኔ ኢየሱስ ነኝ ሲለው ወዲያው ጳውሎስ ልቡ ተቀየረ። ዛሬ እግዚአብሔር ልባችንን ይቀይር። የጌታን ድምፅ ስንሰማ ያንኑ ልብ ይዘን እንዳንመለስ ጌታ ይርዳን። ያንኑ ልብ፣ ያንኑ ያመፀውን ልብ፣ ያንኑ የቀደመውን ተግባሩን የሚያደርግ ልብ ይዘን እንዳንመለስ። ጳውሎስ ጌታን ሰማ። እንዴ ጌታ ሆይ አንተ ነህ እንዴ ማሳድድ? አዎ። የመውጊያውን ብረት ብትቃወም ላንተ ይብስብሃል። እኔን ማሳደድ ማለት የተሳለ ስለታም ሰይፍ ጫፍ ላይ ለመቆም እንደመሞከር ነው። ሰይፍ ላይ የቆመ ሰው የሚጎዳው ራሱን እንደሆነ ሁሉ እኔን የምትቃወም ከሆነ፣ ወንጌልን የምትቃወም ከሆነ የምትጎዳው ራስህን ነው። ሰይፍ ላይ ለመቆም እንደመሞከር ነው አለው ጌታ። ወዲያው ጳውሎስ ምን አለ? ጌታ ሆይ ምን አደርግ ዘንድ ትወዳለህ? ዛሬ እግዚአብሔር ቃሉ ሲናገረን፣ መንፈስ ቅዱስ ሲናገረን ጌታ ሆይ ምን አደርግ ዘንድ ትወዳለህ በሚል የተለወጠ ልብ ይባርከን። ልብ መለወጥ አለበት። መስማት የልብ ለውጥ ማምጣት አለበት። አሁን በዓለም ዙሪያ የምንሰማው፣ አሁን የእግዚአብሔርን ቃል ስናነብ የምናስተውለው ነገር ሁሉ እኔና እናንተን ወደ መለወጥ ነው ማምጣት ያለበት። ክርስትና አእምሮን በእውቀት መሙላት ብቻ አይደለም። ወደ አእምሯችን የገባውን እግዚአብሔርን ማወቅን በተግባር በሕይወታችን ተፈጻሚ ማድረግ ነው። ለዚህ ነው ጳውሎስ ጌታን እንዳወቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? እስከ ዛሬ ለእኔ መልካም መስሎ የታየኝን አድርጌያለሁ። ለእኔ ትክክል መስሎ የታየኝን አድርጌያለሁ። ያ መልካም መስሎኝ ያደረግኩት፣ ትክክል መስሎኝ ያደረግኩት ያንተ ጠላት እንዳደረገኝ፣ ያንን በማድረጌ ሳሳድድ የነበረው አንተን ጌታዬን፣ አንተን አዳኜን፣ የሰማይና የምድር ንጉሥ የሆንከውን እንደሆነ አሁን ስታናግረኝ ገብቶኛል። ከዛሬ በኋላ ግን እንዲህ አይነቱን እርምጃ መራመድ አልፈልግም። ምን አደርግ ዘንድ ትወዳለህ አለ። ምን አደርግ ዘንድ ትወዳለህ? በጌታ በኢየሱስ ስም ምን አደርግ ዘንድ ትወዳለህ በሚል ልብ እግዚአብሔር ይባርከን። እግዚአብሔር እኔንና እናንተን ጌታ ሆይ ምን አደርግ ዘንድ ትወዳለህ? እስከ ዛሬ የምፈልገውን አድርጌያለሁ፣ እንደ መሰለኝ ተመላልሻለሁ፣ ጓዳዬም አደባባዬም የኔን ፍላጎት ያገለገለ ነበር። ከእንግዲህ በኋላ ግን ምን አደርግ ዘንድ ትወዳለህ እልሃለሁ እንድንል ጌታ ይርዳን። ጳውሎስ ይህን ጥያቄ ሲጠይቅ ጌታ እንዲህ አለው፣ ፈቃዱን ነገር። ተነስ፣ ወደ ከተማ ግባ፣ ልታደርገው ዘንድ የሚገባህን ይነግሩሃል። ብዙዎችን ከጨለማ ወደ ብርሃን ትመልሳቸዋለህ አለው። ሰው ልቡ ሲለወጥ መጀመሪያ ማነህ ብሎ ጌታውን ይጠይቃል። ጌታ አንተ ማነህ? የምታሳድደኝ ኢየሱስ ነኝ። ኢየሱስ መሆኑን ባወቀ ጊዜ፣ አዳኙ መሆኑን ባወቀ ጊዜ፣ አምላኩ መሆኑን ባወቀ ጊዜ ደግሞ ወዲያው ምን አለ? ምን አደርግ ዘንድ ትወዳለህ? ወገኖቼ እኔና እናንተ ምን አደርግ ዘንድ ትወዳለህ ልንል ይገባል። ይሄ ጊዜ፣ ይሄ መከራ፣ ይሄ ፈተና፣ ይሄ ወረርሽኝ ኃያላንን ያንቀጠቀጠው፣ ብርቶችን ያንቀጠቀጠው፣ ትንሹን ትልቁን ያስፈራራው፣ መተንፈስ እንደው በቃ አየር ነክቶን እንኳን ማሳል እንድንፈራ ያረገን ይሄ ጊዜ ምን አደርግ ዘንድ ትወዳለህ ጌታ ሆይ የሚያሰኘን ሊሆን ይገባል። ከአንድ የእግዚአብሔር ሰው ጋር ቀን ላይ ተደዋወልንና ስንነጋገር እንዴ ፓስተር አለ፣ እንዴ ለማሳል እኮ ፈራን አለ። ማሳል ራሱ ፈራን። ምን ማለት ነው? ይሄ ጊዜ ሰው በትኩረት እግዚአብሔርን ፊቱን ሊፈልግ የሚገባበት ጊዜ ነው ማለት ነው። ዛሬ ቤቱ ተዘግቶ ሰው እግዚአብሔርን ካልፈለገው እቤቱ መቀመጡ እንደ እረፍት ብቻ የሚቆጠር ከሆነ፣ እቤቱ መቀመጡ የልብ ለውጥ ለማምጣት እድል ተደርጎ እንደተሰጠው የማይረዳው ከሆነ፣ እቤቱ ተቀምጦ ትላንት እንደሚያስበው የሚያስብ ከሆነ፣ ትላንት እንደሚወስነው የሚወስን ከሆነ የልብ ለውጥ አላመጣም። ወገኖቼ በጌታ በኢየሱስ ስም ልባችን ይለወጥ፣ ይለወጥ ልባችን፣ አስተሳሰባችን ይለወጥ። ለዚህ ነው እግዚአብሔር ቃል ሲናገር ለእኛ ለክርስቲያኖች ምን ይላል? በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በአእምሯችሁ መታደስ ተለወጡ። በሌላ አማርኛ በአእምሮ መታደስ ማለት ምን ማለት ነው? በኑሮ ዘይቤያችሁ፣ በውሳኔያችሁ፣ በምርጫችሁ፣ በምትከተሉት የህይወት መርህ ዓለምን አትምሰሉ፣ እግዚአብሔርን የማያውቁትን አትምሰሉ። ታደሱና ድሮ ትመስሉት ከነበረው ዓለማዊነት፣ ድሮ ትመስሉት ከነበረው የዚህ ዓለም ሰው ጎረቤታችሁን፣ አካባቢያችሁን፣ ፍላጎታችሁን መስላችሁ ትኖሩ እንደነበረው ከመሆን መታደስ አለባችኋል። የሚታደሰው ያረጀ ነገር ነው። የሚታደሰው የተበላሸ ነገር ነው። የሚታደሰው ጊዜ ያለፈበትን የቆየን ማንነት ለብሶ ያለ ነገር ነው። አዲሱን ማንነት እንዲለብስ የሚታደሰው። እኔና እናንተ የእግዚአብሔርን ቃል በሰማን ቁጥር ካልታደስን መስማታችን ትርጉም ያጣል። ትርጉም ያጣ መስማት እንዳንሰማ፣ የሚለውጥ መስማት እንድንሰማ እግዚአብሔር ለልባችን ይናገር፣ እኛም እሺ እንበል። ይሄ ነው ክርስትና። ይሄ ነው ክርስትና። ይሄንን ነው እየተናገረ ያለው ይሄ ዘመን። ይሄ ዘመን፣ ይሄ ጊዜ እኔና እናንተን ለነፍሳችን፣ ለስጋችን፣ ለቅልጥማችን፣ ለጅማታችን፣ ለመንፈሳችን፣ ለስሜታችን ሰው ሊደርስበት ወደማይችለው ማንነታችን፣ ወደዚያ ወደ ውስጠኛው የእግዚአብሔር ቃል ገብቶ ተናግሮን አቋምና ውሳኔያችንን የሚያስቀይር ጊዜ መሆን መቻል አለበት። ምክንያቱም የዚህ መከራ፣ የዚህ ፈተና፣ የዚህ አስቸጋሪ ነገር ዋና መልእክት ልባችሁ ይለወጥ የሚል ነው። ታዲያ ምንድን ነው ጌታ እየተናገረ ያለው ብለን ብንል ልብ ይለወጥ ነው እያለን ያለው። ልብ ይለወጥ፣ አስተሳሰብ ይለወጥ፣ ምርጫ ይለወጥ። ቤቴ መመላለሳችሁ ሳይሆን ልባችሁ የኔ መሆኑን ነው የምፈልገው። ስማችሁ ብዙ ማዕረግ ያለበት ዘመን ነው። በዚህ ዘመን በጣም የሚያሳዝን አንድ ሌላው ነገር ምንድን ነው እኛ ጋር መለወጥ ያለበት ሰዎች ልክ ከተራ ወታደርነት ወደ መኮንንነት፣ መኮንንነት ደግሞ መቶ አለቃ፣ ምክትል መቶ አለቃ፣ መቶ አለቃ እያለ ሻምበል፣ ሻለቃ፣ ኮሎኔል እያለ ይሄዳልና ልክ እንደዚህ መንፈሳዊ ማዕረጎችንና ስሞችን ደራርበው ቢሸከሙም ያልተለወጠ ሕይወት ያላቸው፣ በዓመቱ ስማቸው ይለወጣል። በ6 ወሩ ስማቸው ይለወጣል፣ ማዕረጋቸው ይለወጣል። ሲፈልጉ ሙሉ ስማቸውን ይቀይሩታል፣ ሲፈልጉ መንፈሳዊ ስማቸውን ይለውጡታል። ልብ ግን አልተለወጠም። ሕይወት ግን አልተለወጠም። በጣም ጸያፍ የሆኑ ነገሮች ይሰራሉ እዛ አካባቢ። እንዲህ ያለውን ጌታ ክርስትና አይለውም ወገኖቼ። ለዚህ ነው በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ያለን። በአይምሯችሁ መታደስ፣ አእምሯችሁ ይታደስ፣ ይህንን ዓለም አትምሰሉት። እግዚአብሔር አምላክ ይህንን ዓለም ከመምሰል ይጠብቀን። ትላንትና ምንድን ነው እግዚአብሔር እየተናገረን ያለው የሚለውን ስንመለከት ሮሜ ምዕራፍ 1 ቁጥር 18 ጀምሮ ያሉትን ሐሳቦች እያየን ወደ ቁጥር 24 አካባቢ ደርሼ ያሳይቻችሁ ነበር። የዚህ ዓለም ሰዎች እናውቃለን፣ ጠቢቦች ነን፣ አስተዋዮች ነን ብለው ያሉት ምን አይነት ሕይወት ውስጥ እየኖሩ እንደሆነ ተመልክተን ነበር። ከዛ ተነስቼ የተወሰኑ ሐሳቦችን ዛሬም ጨምሬ መናገር እፈልጋለሁ። ምክንያቱም ይሄንን አሁን የመጣብንን ያመጣብን ይሄ ስለሆነ። አያችሁ፣ አንድ ነገር ማስተካከል ያለብን መታረም ያለበት አንድ ሌላ ተጨማሪ ነገር ምንድን ነው? ራሱን ላመመው ሰው የሆድ ቁርጠት መድኃኒት አትሰጡትም። ሰው ራሱን ካመመው የሚሰጠው መድኃኒት የራስ ምታት መድኃኒት መሆን አለበት። ሆዱን ካመመው ደግሞ አጥንቱን የሚያጠነክር መድኃኒት አትሰጡትም። ወይም ደግሞ ለቁርጥማት የሚሆን መድኃኒት አትሰጡትም። የምትሰጡት ለበሽታው መፍትሄ የሆነ መድኃኒት መሆን አለበት። አሁን ዓለም ታማለች። ዓለም ታማ መድኃኒቷ የሆነውን የእግዚአብሔርን ቃል ችግሯን አሳይቶ መፍትሄውን የሚያመለክተውን የእግዚአብሔርን ቃል ካላመለከት ነው እንዲሁ ባርከን ብንሸኘው እኛ ስለባረክነው ያ ሰው አይባረክም። እኛ ዝም ስላልነው እግዚአብሔር ዝም አይለውም። እግዚአብሔር ከኔ ሐሳብ ጋር አይደለም የሚስማማው። እግዚአብሔር በራሱ ሐሳብ ነው የሚጸናው። እኔና እናንተ ነን ከእግዚአብሔር ሐሳብ የምንስማማው እንጂ እግዚአብሔር ከነብዩ፣ ከአስተማሪው፣ ከፓስተሩ፣ ከሽማግሌው፣ ከዲያቆኑ፣ ከምዕመኑ ሐሳብ ጋር አይስማማም። እግዚአብሔር እግዚአብሔር ነው። ከማንም ሐሳብ ጋር አይስማማም። ከሱ ሐሳብ ጋር ነው መስማማት ያለብን። ከእናንተ ሁለት ወይም ሶስት በስሜ በተሰበሰቡበት በዚያ በመካከላችሁ እገኛለሁ ያለው እኮ እንደ ስሙ ስንሰበሰብ እንጂ እንደ ፈቃዳችን ስንሰበሰብ አይደለም። ሁለቱ ተስማምተው ቢጸልዩ ከሰማይ ይደረግላቸዋል ያለው እኮ ተስማምተን የምንጸልየው እንደ ፈቃዱ ሲሆን ነው እንጂ እንደው እኛ ተስማምተን የፈለግነውን አይነት ጸሎት ስለጸለይን እግዚአብሔር ይሰማል ለማለት አይደለም። በሌላ አማርኛ እግዚአብሔር ከሰው አይደለም የሚስማማው፣ ሰው ነው ከእግዚአብሔር የሚስማማው። እኔና እናንተ ከእግዚአብሔር እንስማማለን። አሜን ነው ወይ? ከእግዚአብሔር ለመስማማት ታዲያ የልብ ለውጥ ያስፈልጋል። ልቡ የተለወጠ ሰው ነው ከእግዚአብሔር ጋር የሚስማማው። ሰው ከእግዚአብሔር ጋር ባልተስማማ ጊዜ ስለ ራሱ የተለያዩ ግንዛቤዎች ይኖሩታል። ስለ ራሱ የተለያዩ ነገሮች ሊያስብ ይችላል። ግን መጽሐፍ ቅዱስ በትክክለኛ ስሙ ይጠራዋል። ይህን ያልኩት ለምንድን ነው? እግዚአብሔር ኃጢአት ያለውን ነገር ኃጢአት ነው፣ በደል ነው ያለውን ነገር በደል ነው ብለን ልንጠራ ይገባል። ለበሽታው ትክክለኛ ስሙን ትክክለኛ መድኃኒቱን መስጠት ተገቢ ነው። ክርስትና ማለት ይሄ ነው። ትላንት የተመለከትነው እንግዲህ ይሄንን ነው። ሮሜ ምዕራፍ 1 ቁጥር 24 ስለዚህ እርስ በርሳቸው ስጋቸው ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን ይላል። የዚህን ዓለም ኃጢአት በአጭሩ ሲገልጠው ምን ይላል? አንደኛ እርስ በርሳቸው ስጋቸውን ሊያዋርዱ በልባቸው ፍትወት የተመሩ ሆኑ። እግዚአብሔርም ሊወዱትና ሊያውቁት ስላልፈለጉ ለምኞታቸው አሳልፎ ሰጣቸው። ይሄ የሆነበት ምክንያት የእግዚአብሔርን እውነት በውሸት ስለለወጡ ነው ይላል። እውነቱን መከተል ሲገባቸው ውሸቱን መከተል ስለመረጡ ነው ይላል። ጽድቅን መከተል ሲገባቸው አመፃን መከተል ስለመረጡ ነው። ሰው ጽድቅን ሲጠላ አመፃን ሲወድ ራሱን በራሱ በነውር ማጥ ውስጥ ይከታል። ራሱን በራሱ ለማይረባ ነገር አሳልፎ ይሰጣል። የእግዚአብሔርን እጅ የእግዚአብሔርን ጥበቃ እንዲርቀው ያደርጋል። በምርጫው ዓለም በምርጫው በእግዚአብሔር ላይ አመፀ። እንዲህ ተዘግቶ ሊቀመጥ አሁን እንዲህ ተዘግቶ ከተማ ሁሉ ተዘግቶ ጸጥ ረጭ ብሎ እውቀትህ የታል፣ ጥበብህ የታል፣ ኃያልነትህ የታል ተብሎ ተሰብስቦ ሊቀመጥ አሁን በምናየው ሁኔታ ማንም ማንንም ሊያድን በማይችልበት፣ በተደጋጋሚ ሰሞኑን የምንለው ነገር ተመሳሳይ ነው። ተመሳሳይ ነገር ነው የምንናገረው፣ ምክንያቱም ህይወቱ ተመሳሳይ ነው። ማንም ማንንም ማዳን በማይችልበት ሁኔታ ዓለም ተዘግታ የተቀመጠችው በፈጣሪ ፈንታ ፍጡርን ስላመለከና ስላገለገለ፣ በእግዚአብሔር እውነት ፈንታ ውሸትን መከተል ስለመረጠ፣ ነውርንና ፍትወትን እርኩሰትን ስለመረጠ፣ ኃጢአት ነው ብለን ስንነግረው ደግሞ እንዴት ኃጢአት ነው ብለህ ትነግረኛለህ? መብቴን ነክተሃል፣ እስር ቤት እከትሃለሁ ብሎ በእግዚአብሔር ሕግ ላይ ያመፀ ሕግ ስላወጣ፣ ስለዚህ ትውልድ ለማይረባ አእምሮ ታልፎ ተሰጥቷል። ቁጥር 26 ላይ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ ይላል። ለስህተታቸው የሚገባ ብድራት፣ ለአመፃቸው የሚገባ ብድራት ማለት ምን ማለት ነው? ደሞዝ ማለት ነው። የሰሩት አመፅ አለ፣ የሰሩት እርኩሰት አለ፣ የሰሩት ኃጢአት አለ። የእግዚአብሔርን ሕግ ጥሰውታል። እግዚአብሔር ክቡር አድርጎ ፈጥሯቸው እነሱ ራሳቸውን በራሳቸው አዋርደውታል። በምርጫቸው ጠማማውን መንገድ ተከትለዋል። ስለዚህ ለዚህ ምርጫቸው ደሞዝ የሆነ ነገር መጣባቸው ይላል። ወገኖቼ ልብ እንበል። የምናደርገው ነገር በሙሉ ደሞዝ አለው። የምናደርገው ነገር በሙሉ ውጤት አለው። ስለዚህ ነው ምንም ነገር ስናደርግ ቀና ብለን እግዚአብሔርን እየፈራን ልናስብና ልናደርግ የሚገባው። ምንም ነገር ስናደርግ እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አይታችኋቸዋል አንዳንዶችን። አንዳንድ ክርስቲያኖች ወጥተው ንስሐ ግቡ እያሉ ሲናገሩ፣ አንዳንድ የእግዚአብሔር ባሪያዎች ንስሐ ግቡ ብሎ ሲናገሩ በፊታቸው ቆመው እንዴት እንደሚሆኑ አይታችኋል። ሰው ሳይሆን ከሰውነት ውጪ የሆነ፣ የሰው ተፈጥሮ ሳይሆን የአጋንንት ተፈጥሮ ያለው ሰው ብቻ ነው እንደዚህ መሆን የሚችለው። እንዲህ አይነት አላያችሁም? ምን ማለት ነው? እግዚአብሔርን ለማወቅ ባልወደዱት መጠን የማይገባውን ያደርጉ ዘንድ ለማይረባው አእምሮ አሳልፎ ሰጣቸው። የማይረባ አእምሮ ማለት ከክቡርነት ወደ ውርደት የሚሄድ፣ ከህይወት ወደ ሞት የሚሄድ፣ ወንድ ሆኖ ተፈጥሮ ወደ ሴትነት የሚሄድ፣ ሴት ሆና ተፈጥራ ወደ ወንድነት ለመሄድ የምትፈልግ፣ በመሰረቱ መሄድ አይቻልም። እንደዚህ ያለ ነገር የለም። እንደው የህሊና ጸጸት ሲደቁሰው ይኖራል እንጂ ፈጽሞ በወንድ ተፈጥሮ ተፈጥሮ ሴት መሆን አይችልም። ተፈጥሮ እግዚአብሔር የሰጠው ያ አናቶሚ ወንድ ነው። ግን የማይረባው አእምሮ ግን ይለዋል የእግዚአብሔር ቃል እዚህ ጋር፣ እኔ አይደለሁም የምለው፣ ለማይረባ አእምሮ አሳልፎ ሰጣቸው። ማይረባ ህይወት የሚኖሩ ሁኑ። የተረገመ ህይወት፣ እግዚአብሔር ጸያፍ የሚለውን ህይወት፣ ለዛ ለሚያደርገውም ሰው ደግሞ ውርደት የሆነ ህይወት የሚኖሩ ሆኑ ይላል። እንዲህ እየኖሩ ጥበበኞች ነን አሉ ይላል። መክብብ መጽሐፍ ላይ እንዲህ ተብሎ ተጽፏል። አንድ በጣም የሚያሳዝን ነገር አየሁ አለ ሰለሞን በእግዚአብሔር መንፈስ ተመርቶ በጣም የሚያሳዝን ነገር አየዋል። ጌቶች በእግሮቻቸው ሲሄዱ ባሮች በበቅሎ በፈረስ ላይ ተቀምጠው ሲሄዱ አየዋል። ምን ማለት ነው? ለጌቶች ነበር በቅሎ የሚገባው፣ ለመኳንንት ነበር። በሌላ አማርኛ እነዚህ ጌቶች መኳንንት የሚባሉት የእውቀት ሰዎች፣ በፍትህ የሚያስተዳድሩ ሰዎች፣ እግዚአብሔርን እየፈሩ የሚመሩ ሰዎች ማለት ነው እንጂ በዚህ ዓለም እንደምንናገረው ባሪያና ጌታ የሚባለውን አይደለም። በዚያ ክፍል የሚናገር እንደነዚህ ያሉ ሰዎች በፈረስ ተቀምጠው ቢሄዱ ካላቸው የህይወት value የተነሳ፣ ከሚሰሩት ጽድቅ የተነሳ ያ ቦታ ይገባቸዋል። ነገሩ ተገላቢጦሽ ሆነና ባሮች ፈረስ ላይ ተቀምጠው ጌቶች ደግሞ በእግራቸው ሲሄዱ አየዋል። አሁን እዚህ ጋር ለማይረባ አእምሮ ታልፈው የተሰጡት ሰዎች እንደ እግዚአብሔር ፈቃድ የሚኖሩትን ሰዎች እንዳላዋቂ ቆጠሯቸው፣ እንደ እርኩስ ቆጠሯቸው፣ እንዳልዘመኑ ሰዎች ቆጠሯቸው። ተገላቢጦሽ ሆኖ ነገሩ። ኃጢአት ነው ብለን ስንናገር፣ እርኩሰት ነው ብለን ስንናገር፣ ይሄ ዘመናዊ ያለመሆን፣ ከዘመኑ ጋር ያለመሄድ፣ ያለማደግ። ወገኖቼ ዘመን ነው የሚለወጠው እንጂ እግዚአብሔር ቃል አይለወጥም። እግዚአብሔር አይለወጥም።
እግዚአብሔር ሰውን ሰው አድርጎ ፈጥሮታል። ወንድን ወንድ አድርጎ ፈጥሮታል። ሴቷን ሴት አድርጎ ፈጥሯታል። ያ አይለወጥም። ሰው ተለወጠ እንጂ እግዚአብሔር አልተለወጠም። ቃሉ አልተለወጠም። ወዴት? ዘመናዊነት እኮ እግዚአብሔርን ወደ መካድ የሚያደርስ መሆን የለበትም። ዘመናዊነት ማለት እግዚአብሔርን እያወቁ እግዚአብሔር በሰጠን ሕሊና የሚገባውን አድርጎ መኖር መቻል ማለት እንጂ ዘመናዊነት አምላክህን መካድ አይደለም። አምላክንማ ክደን ይኸው ምን እንደመጣ ተመልከቱ። አምላክን ክደን የመጣው ሞት ነው። አምላክን ክደን የመጣው በር ዘግቶ መቀመጥ ነው። አምላክን ክደን የመጣው ሰላምታ መለዋወጥ ማጣት ነው። አምላክን ክደን የመጣው ትላንትን ስናደርገው የነበረውን ሰላምታ እንኳን ማድረግ እንዳንችል ማድረግ ነው። ይኸው ነው፣ ይኸው ነው። ይኸው ዓለም ተዘግታለች። ኃያላን ተጨንቀዋል። ገዢዎች ተጨንቀዋል። ጠቢባን ተጨንቀዋል። ድሃውም ሀብታሙም ተጨንቋል። ሁሉም እኩል ተጨንቋል። ወገኖቼ፣ የማይረባ አእምሮ ይለዋል እግዚአብሔር ቃል። ስለዚህ እነዚህ የማይረባ አእምሮ ያላቸው ሰዎች አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያሸኮሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ። እንደው አምላክን የሚጠሉ የሚለውን ሐሳብ ልናገር እስቲ። በዚህ ጊዜ ሰዎች ሌላ ምንም ነገር አውሯቸው፣ ስለ መጽሐፍ ቅዱስ ካወራችኋቸው ግን ወዲያው ከእናንተ ጋር ይጣላሉ። ወዲያው ፊታቸው ይቀላል። ወዲያው በጥላቻ ይነሱባቸዋል። ወዲያው እንደ አውሬ ላያችሁ ላይ ሊከመሩ ይፈልጋሉ። ለምን ብትሉ አምላክን ይጠሉታል። በመሰረቱ የአምላክ ጠላት ሰይጣን ነው። ሰይጣን በእግዚአብሔር ላይ ያለውን ጥላቻ በሰዎች በኩል ነው የሚገልጸው። ስራው በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። አምላክን የሚጠሉ፣ እግዚአብሔርን የሚያመልኩ ሰዎችን የሚያንቋሽሹ፣ አሳንሰው የሚመለከቱ፣ በመሰረቱ እናንተ ብታዋርዱኝ አለ ጌታ፣ አባቴ ግን ያከብረኛል። እናንተ አባታችን የምትሉት ግን ያከብረኛል። እናንተ አዋረዳችሁኝ። ፈሪሳውያን እኮ ጌታ ከነሱ ፈቃድ ጋር ስላልተስማማ ወይም እነሱ የሚፈልጉትን ስላላደረገ አዋርደውታል። ሰው ቢያዋርድ፣ አምላክን የሚጠላ ቢያዋርድ፣ እግዚአብሔር ካላዋረደ የሚመጣ ነገር የለም። ለዚህ ነው ከዘመኑ ጋር መስማማት የሌለብን። መስማማት ያለብን ከእግዚአብሔር ጋር መሆን አለበት። በመሰረቱ ከእግዚአብሔር የተስማማ ለሰውም ይጠቅማል። ከእግዚአብሔር የተስማማ መልካም ነገር ይገኝበታል፣ ፍሬ ይገኝበታል፣ ሕይወት ይገኝበታል፣ እረፍት ይገኝበታል። ታማኝ ነው፣ ለሰውም ለእግዚአብሔርም ታማኝ ነው። እነዚህ ሰዎች ግን አምላክን የሚጠሉ ሆኑ፣ የሚያንገላቱ ሆኑ፣ ትዕቢተኞች ሆኑ፣ ትምክህተኞች ሆኑ፣ ክፋት የሚፈላልጉ ሆኑ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንዲህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊ ብቻ አይደሉም። ወገኖች፣ የእግዚአብሔርን ሕግ ጥሰው ከሚኖሩ ጋር የሚስማሙና የሚያደርጉ ሆነው ግን እግዚአብሔርን እናውቃለን ከሚሉ እግዚአብሔር ይጠብቀን። ከእግዚአብሔርን እናውቃለን እያሉ የእግዚአብሔርን ሕግ ጥሰው ከሚኖሩ ጋር የሚስማሙና ራሳቸውም የእግዚአብሔርን ፈቃድ ጥሰው ከሚኖሩ አይሁዳዊ ነን ባዮች፣ የእግዚአብሔር ነን ባዮች እግዚአብሔር ይጠብቀን። እንዲህ ያለ ልብ የዳነ ሰው ልብ አይደለም። የዳነ ሰው ልብ የክርስቶስ ልብ ነው። ሐዋርያው ጳውሎስ ስለ ክርስቶስ ልብ ሲናገር ምን አለ? እኛ ግን የጌታ ልብ አለን አለ። የጌታ ልብ ያለው እኮ የጌታን ሕይወት ነው የሚኖረው። የጌታ ልብ ያለው የጌታን ሕይወት ነው የሚኖረው። የጌታ ሕይወት ጽድቅ ነው። የጌታ ሕይወት ቅድስና ነው። የጌታ ሕይወት እግዚአብሔርን መምሰል ነው። የጌታ ሕይወት ፍቅር ነው። የጌታ ሕይወት ሰዎችን ወደ ዘላለም ሕይወት መጥራት ነው። ለራስ ፈቃድ ሞቶ ለእግዚአብሔር ፈቃድ መኖር ነው። ታዲያ እንዴት ነው ሰው የጌታ ልብ አለኝ የሚለው በሕይወቱ ለውጥ ሳናይ? ወገኖቼ፣ ይሄ እስካሁን ያነሳሁት ሐሳብ ትላንት ልነካካው የሞከርኩት ሐሳብ ነው። ትላንትና በጥቂቱም ቢሆን እንድናየው ለማድረግ የሞከርኩት ሐሳብ ነው። እኛ ክርስቲያኖቹ ላይ ነው ማተኮር የምፈልገው። እኛ ክርስቲያኖቹ ላይ፣ እኛ ክርስቲያኖቹ ነኝ የምንለውን በመኖር የምናሳይ ልንሆን እንደሚገባ ኤፌሶን ምዕራፍ 5 ከቁጥር 1 ጀምሮ እንደዚህ ይላል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። አንድ ቤት ውስጥ ሁለት አይነት ልጅ ሊኖር ይችላል ነው የሚለን የእግዚአብሔር ቃል እዚህ ጋር። አንድ ቤት ውስጥ ሁለት አይነት ልጅ ሊኖር ይችላል።
አንደኛው ልጅ ነው። በልጅነቱ ምክንያት ልጄ ነው ይባላል። ነገር ግን የአባቱን የእናቱን የወላጆቹን ልብ እየሰበረ እያሳዘነ እያስቆዘመ የሚኖር ነው። ሌላኛው ልጅ ልጅ ነው፣ ታዛዥ ነው። ለአባቱ ለእናቱ ለወላጆቹ ደስታ ነው። ይሄኛው ልጅ በሁለት መንገድ ይወደዳል። በመወለዱ ይወደዳል፣ በታዛዥነቱ ይወደዳል። ያኛው ልጅ የመጀመሪያው ልጅ ግን ስለተወለደ ብቻ ይወደዳል እንጂ ባለመታዘዙ ለእናቱ ሐዘን ነው፣ ለአባቱ ጸጸት ነው። አሁን እዚህ ጋር ያንን ነው አምጥቶ ለእኔና ለእናንተ ምን ይለናል? እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። የተወደዱ ልጆች በወላጆቻቸው ፊት ለደስታ እንደሚሆኑ፣ ለወላጆቻቸው ደስታ እንደሚሆኑ፣ እረፍት እንደሚሆኑ እንዲሁ ለእግዚአብሔር ደስታ ሁኑና በእግዚአብሔር የተወደዱና የሚከተሉት ልጆች ሁኑ ይላል። እግዚአብሔርን በመታዘዝ የምንከተል ሰዎች ያድርገን። ሰው በመታዘዝ እግዚአብሔርን የሚከተል በሚሆንበት ጊዜ፣ እንደተወደደ ልጅ በሚመላለስበት ጊዜ የሚያደርጋቸው ነገሮች ክርስቶስን የሚመስሉ ይሆናሉ። ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ክርስቶስ ምን እንዳደረጋችሁ? እንደወደዳችሁ። እናንተን ስለወደደ ደግሞ ራሱን ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕት አድርጎ እናንተ ተቀባይነት ታገኙ ዘንድ ራሱን በእግዚአብሔር ፊት መባና መስዋዕት፣ የተወደደ መባና መስዋዕት አድርጎ በማቅረብ እግዚአብሔርን እንዳስደሰተ ለእናንተ መዳን እንደሆነ እንዲሁ እናንተ ደግሞ ለዚህ ጌታ ፍቅር፣ ለወልድ ፍቅር፣ ለአብ ፍቅር እያሳያችሁ ፍቅራችሁን እያሳያችሁ የምትመላለሱ ይሆናል ሁኑ አለ። ፍቅር ያለበት ቦታ መሰጠት አለ። ፍቅር ያለበት ቦታ የምትወዱትን ላለማሳዘን መኖር አለ። ፍቅር ኖሮ የምወደውን አሳዝናለሁ የሚል ሰው እውነቱን አይደለም፣ ውሸቱን። የምትወዱትን አታሳዝኑትም። የምትወዱትን አትበድሉትም። በምትወዱት ፊት የተጠላ የሆነውን ነገር አታድርጉ። ከዚህ የተነሳ እንዲህ ብሎ ይከለክላቸዋል። ቁጥር 3 ላይ ለቅዱሳን እንደሚገባ ግን ይላል። የተወደዱ ልጆች የማያደርጉትን ተመልከቱ። ለቅዱሳን እንደሚገባ ግን ዝሙት፣ ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። ለቅዱሳን የሚገባው ዝሙትና እርኩሰት ወይም የዚህ ዓለም ምኞት የሆነ ነገር በእናንተ ዘንድ ፈጽሞ መሰማት እንደሌለበት ነው። መሰማቱ አይገባም፣ አለመሰማቱ ግን ይገባል። በጽድቅ ነው የሚኖሩት፣ እግዚአብሔርን ነው የሚፈሩት። ክፉ ምኞት የላቸውም፣ ዓለማዊ ምኞት የላቸውም፣ አዳማዊ ሕይወት የላቸውም። ይልቁኑ መንፈሳዊ ሕይወት ነው ያላቸው የምትባሉ ልትሆኑ ይገባል። እርኩሰትና ዝሙት ከእናንተ ይራቅ። አያሳዝንም እንዴ? በዚህ ዘመን የግብረ ሰዶማውያን ቤተ ክርስቲያን አለ ሲባል አያሳዝንም? ቤተ ክርስቲያን እንበለው ወይስ ምን እንበለው? መቼም በሰው ሕግ ይህንን መከልከል አይቻልም። ምክንያቱም የሰውን ሕግ የሚሰራው ሰው ስለሆነ። በእግዚአብሔር ሕግ ግን አለ እንዴ? እዚህ ጋር ምንድን ነው የሚለው የእግዚአብሔር ቃል? ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ይለዋል። ዝሙት ከጋብቻ ውጪ የሚደረግ ማንኛውም ኃጢአት ነው። እርኩሰት ደግሞ ግብረ ሰዶም ነው። በእናንተ ዘንድ ፈጽሞ አይሰማ ይላል። ጌታ ሰዎችን ሁሉ ይወዳል። አዎ ሰዎችን ሁሉ ይወዳል ጌታ። ጌታ ሰዎችን ሁሉ ይወዳል ማለት ከነ ኃጢአታቸው መጥተው በቤቱ እንዲኖሩ ይፈቅዳል ማለት አይደለም። ኃጢአተኛውን ወዶ ኃጢአትንና ኃጢአተኛን በመለየት ፍቅር ነው ጌታ የሚወደው ሰውን። ኃጢአተኛውን ወደ ራሱ ጠርቶ ከዛ ከተያዘበት ከተሸነፈበት ኃጢአት ነፃ በሚያወጣ ፍቅር ነው ጌታ ሰውን የሚወደው። ስለዚህ የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸው አይሁኑ፣ ይልቁን ምስጋና እንጂ። እኔና እናንተ የምንከሰስበት ነገር ነው ይሄ የሚያሳፍር ነገር፣ አሳፋሪ የሆነ ከክርስቲያን የማይጠበቅ ሕይወት፣ ጌታን የሚያሸማቅቅ ነገር፣ ክርስቲያኖችን የሚያሸማቅቅ ሕይወት እናንተ ጋር አይገኝ። ዋዛ ዋዛ ማለት ቀልድ ማለት ነው። ቀልድ ክርስቲያኑ እንደ ቀልድ የሚናገራቸው ንግግሮች፣ የሚጫወታቸው ጨዋታዎች ቀስ እያሉ እየሸረሸሩ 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 እግዚአብሔርን ከማያውቀው ሰው ጋር አንድ አላደረጉትም እንዴ? እግዚአብሔር ከዚህ አይነቱ ሕይወት ያውጣን። ቆም ብለን ማየት ነው። ይሄን የተሰበሰብነው፣ ይህን ጊዜ በየቤታችን የተሰበሰብነው እነዚህን ሁሉ ቆመን እንድናይ ነው። ምክንያቱም የእግዚአብሔር ቃል እንደዚህ ይላል፣ ሰው እንደ ዘበት ለሚናገራት ነገር በፍርድ ቀን መልስ ይሰጥባታል። እኔና እናንተ እኮ ጌታ ልንመስል ነው። መጽሐፍ ቅዱስን ዝም ብዬ ስመለከት ጌታና ደቀ መዛሙርቱ አብረው በነበሩበት ዘመን ጌታ ሁል ጊዜ ደስተኛ ነበር። ደቀ መዛሙርቱም ደስተኞች ነበሩ። ምንም እንኳን ያለቀሰበት ያዘነበት ጊዜ ቢኖርም ሁሌ ደስታ የነበረው ሕይወት እንደነበራቸው እናነባለን ከእግዚአብሔር ቃል። አንድ ቦታ ላይ መጽሐፍ ቅዱሳችን ውስጥ ዋዛ የሚባል ነገር አናገኝም። ለመሳቅ ተብሎ የተደረገ ነገር አናገኝም። ለትምህርታችን ተጽፏል ይላልና ለመዝናናት ተብሎ የተነገረ ነገር አናገኝም። ምሳሌዎች እንኳን የተነገሩበት ቦታ ላይ ያለውን ስንመለከት አፌን በምሳሌ እከፍታለሁ፣ ከጥንት ጀምሮ የነበረውን እናገራለሁ ብሎ ይልና ይሄ ምሳሌ የተጠቀምኩት እየሰሙ ስለማይሰሙ እያዩ ስለማያዩ እንዲገባቸው ነው። በምሳሌ ነግሬያቸው እንዲገባቸው ነው። የሚጠቀማቸው ምሳሌዎች እንኳን ለማስረዳት እንጂ ለማዝናናት አልነበሩም። ዋዛ አልነበሩም። ቀልድ አልነበሩም። ዓለም እያቃለደች ውሃ ሲወስድ እያሳሳቀ ነው ይባላል። እያቃለደች የስንቱን ሰው ሕይወት በላችው። ዛሬ ቆም ብሎ ለማሰብ እግዚአብሔር እድል ሰጥቶናል። ጌታ ዓይናችንን ይክፈትልን። ይህንን እወቁ አለ። ይህን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ይህንን እወቁ፣ ግልጽ እወቁ ነው የሚለን ለእኛ ለክርስቲያኖች። ይሄ የተጻፈው ለሮም ክርስቲያኖች ነው። ለኤፌሶን ክርስቲያኖች ነው፣ ይቅርታ፣ ለኤፌሶን ክርስቲያኖች ነው። ሮሞቹንም ይመለከታል። ግን ምንድን ነው የሚላቸው? ኤፌሶን የምትታወቅ አገር ናት። የዛሬዋ ቱርክ፣ የዛን ጊዜዋ ኤፌሶን፣ ዛሬም ኤፌሶን የምትባል ጥንታዊ ከተማ አለችና በዚያ ዘመን በርኩሰት ውስጥ መኖር፣ በዚያ ዘመን ማመንዘር፣ በዚያ ዘመን እግዚአብሔር የሚጠላቸውን ነገሮች ማድረግ የስልጣኔ፣ የዘመናዊነት፣ የኑሮ ዘይቤ ነበር። እነዚህን የምታደርጉ ከሆናችሁ፣ ድኛለሁ ካላችሁ በኋላ እነዚህን የምታደርጉ ከሆናችሁ ልብ በሉ፣ በእግዚአብሔር መንግሥት ውስጥ ርስት የላችሁም ነው የሚለው። ልብ በሉ ይላቸዋል። እንዲያውም እንደዚህ ይሆናል አለ። አመንዝራ ቢሆን ወይም እርኩስ ቢሆን ወይም የሚመኝ ቢሆን እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ውስጥ ርስት የለውም ካለ በኋላ እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፣ እንደዚህ ከሚያደርጉ ጋር አትተባበሩ፣ እንደዚህ ከሚያደርጉ ጋር አትዋሉ። አንድ ጊዜ አንድ ሰው እንደዚህ አለ። በጌታ ቤት ትንሽ ቆይቻለሁ ያለ ሰው ነውና ወደ ጌታ ቤት ከመጣች ወራት ብቻ የሆናት ጋር ጠጋ ብሎ ያባብላት ይጀምራል። ትማራለች የእግዚአብሔርን ቃል፣ ትማራለች የእግዚአብሔርን ቃል። እሱ ሌላ ነገር ይላታል። አንድ ቦታ ላይ እንዴ እኔ የምማረው የእግዚአብሔር ቃል እንደዚህ ነው፣ አንተ እንደዚህ ትላለህ፣ እንዴት ነው ስትለው፣ አይ እግዚአብሔር እኮ እንደዚህ ያለ ነገር ደስ ነው የሚለው አላት። በዚህ አያዝንም እግዚአብሔር አላት። ያቺ እህት ግራ ስትጋባ ብዙ ሕይወቷ ከተበላሸ በኋላ አንድ ቦታ ላይ ፓስተር እንደዚህ ትምህርት ሳስተምር ማለት ነው እንዲህ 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 ስታስተምረን አንድ ሰው ግን እንደዚህ ያለኝ አለች። ተመልከቱ፣ ተካፋይ ያደርጋታል። እሱ አምጾ፣ እሱ እግዚአብሔርን ሳይፈራ፣ እሱ በእግዚአብሔር ፈቃድ ውስጥ ሳይኖር፣ እሱ በእግዚአብሔር ላይ አምጾ እኔ ክርስቲያን ነኝ እያለ እቺን ምንም የማታውቀውንም እህት ተካፋይ ያደርጋታል። በጌታ ስም አትካፈሉ ነው የሚለን እዚህ ጋር። አትካፈሉ፣ እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። እነሱ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። በፊት እኮ እነሱ የሚያደርጉትን ያደረጋችሁት በጨለማ ስለነበራችሁ ነው። አሁን ግን በጌታ ብርሃን ናችሁ። ብርሃን አላችሁ፣ የምትመሩበት የእግዚአብሔር ቃል ብርሃን፣ ለሰው ሁሉ የሚያበራው ብርሃን ወደ ዓለም ይመጣ ነበር። ዓለም በእርሱ ሆነ፣ ዓለም ግን አላወቀውም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚለውን ክፍል ትናንት ስንመለከት እናንተ እንዲበራላችሁ፣ እንድታዩ፣ እንድታውቁ፣ ሕይወታችሁን በእግዚአብሔር ፈቃድ እንድትመሩ ክርስቶስ ብርሃን ሆኖ መጥቷል ነበር የሚለን። እዚህ ጋም እንደዚህ ነው የሚለን፣ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ቀድሞ እግዚአብሔርን ባለማወቅ ያንን አደረጋችሁት። አሁን ግን የእግዚአብሔር ቃል ብርሃን፣ የመንፈስ ቅዱስ ብርሃን፣ ዳግም የመወለድ ሕይወት ውስጥ ስለምትኖሩ አትካፈሉ ይላል፣ አትተባበሩ ይላል። እግዚአብሔር ዓይናችን ይክፈት ወገኖቼ።
እግዚአብሔር የኔና የእናንተን የትውልዱን ዓይን ይክፈት። የብርሃኑ ፍሬ እናንተ ጋር ይኸው ጨለማውን እምቢ ስትሉ በምትኩ እናንተ ጋር መገኘት ያለበት አለ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና። የብርሃን ፍሬ ምን የተሞላ ነው? በጎነትን፣ ጽድቅንና እውነተኝነትን የተላበሰ። ጽድቅ ማለት በእግዚአብሔር ፊት ትክክል ማለት ነው። በሰው ፊት ትክክል አይደለም። ለሌባ መስረቅ ትክክል ነው ለራሱ። ሌባ ሲሰርቅ መስረቄ ትክክል ነው ብሎ ነው የሚሰርቀው። ስለዚህ እሱ ትክክል ነው ብሎ ስላለው መስረቅ ትክክል አይሆንም። የሚዋሽ መዋሸቴ ትክክል ነው ምክንያቱም ጥቅም ያመጣል ብሎ ነው የሚዋሸው። ዋሽቶ ስለተጠቀመ ግን ውሸትን ትክክል አያደርገውም። ለዚህ ነው መጽሐፍ ቅዱስ የህይወትን ስታንዳርድ ሲያስቀምጥ፣ ሰዎች እንዴት መኖር እንዳለብን ስታንዳርድ ሲያስቀምጥ ጽድቅ ይለዋል። ጽድቅ ማለት በእግዚአብሔር ፊት ትክክል የሆነ ማለት ነው። እግዚአብሔር ትክክል ነው ያለው፣ እግዚአብሔር እውነት ነው ያለው፣ እግዚአብሔር ይሄ ነው የሚገባው ብሎ ያስቀመጠው የደነገገው ማለት ነው። ያለ ክርስቶስ በነበርን ጊዜ የራሳችንን ፍላጎት እንከተል ነበር። አሁን ግን በክርስቶስ ነንና የእግዚአብሔርን ጽድቅ ተከተሉ፣ በጎነት ይገኝባችሁ፣ እውነተኛም ሁኑ ይልና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ደስታችሁን አትፈልጉ፣ የጌታን ደስታ ፈልጉ ይላል። ወገኖቼ የጌታን ደስታ በሚፈልግ ልብ እግዚአብሔር ይባርካችሁ። አውቃለሁ ይሄ ለብዙ ሰው አይመችም፣ አይመችም። እንዲህ ያለ እውነት ለብዙ ሰው አይመችም። ወደ ዘላለም ሕይወት ለተጠራ ሰው ብቻ ነው የሚመቸው። ለዚህም ነው ጌታ ሲናገር የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። ወደ ሕይወት የሚወስደው መንገድ ቀጭን ነው፣ ጠባብ ነው፣ የሚገቡባትም ጥቂቶች ናቸዋል። ቀጭን መንገድ፣ ጠባብ መንገድ፣ ለዚያውም እሾሃማ መንገድ፣ ምቹ ያልሆነ መንገድ፣ በፍጻሜው ግን የዘላለም ሕይወት የሚያስወርስ መንገድ። እግዚአብሔር በጌታ በኢየሱስ ስም በጠባቧ መንገድ በመሄድ ለሕይወት የምንበቃ ያድርገን። ውሳኔያችንን ከጊዜያዊ ነገር ጋር ሳይሆን ከዘላለማዊ ነገር ጋር ያገናኘን ያድርገን ወገኖች። ለዚህ ነው ለጌታ ደስ የሚያሰኘውን እየመረመራችሁ አድርጉ እንጂ ደስታችሁን አትፈልጉ። ሰው እኮ ለእግዚአብሔር ደስ የሚያሰኘውን እየመረመረ ቢያደርግ ኖሮ ሌባ ባልሆነ ነበር። ሰው እኮ ለእግዚአብሔር ደስ የሚያሰኘውን እየመረመረ ቢያደርግ ኖሮ ይሄን ምስኪን ሕዝብ ውሃና ዘይት ባልሸጠለት ነበር። ሰው እየተበደረ ዕቁብ እየገባ እየተበደረ ያለውን ከብት ሸጦ አምጥቶ ውሃና ዘይት ገዝቶ እነከሌን አበልጽጎ ራሱ ባዶውን እንዲቀር ባላደረገ ነበር። ለጌታ ደስ የሚያሰኘውን መርምሮ የሚያደርግ ቢሆን ኖሮ። ለጌታ ደስ የሚያሰኘው ምን እንደሆነ እኮ ሲናገር የእግዚአብሔር ቃል ምን ይላል? ጌታም ድሆቹን አይቶ፣ ምስኪኖቹን አይቶ፣ እረኛ እንደሌላቸው በጎች ተበትኖ አይቶ ራራላቸው፣ አዘነላቸው ይላል። ጳውሎስም በተራው እራራላችኋለሁ፣ አዝንላችኋለሁ ይላል። ስለዚህ ሰው ለጌታ ደስ የሚያሰኘውን እየመረመረ የሚያደርግ በሚሆንበት ጊዜ ለፈቃዱ የተገዛ አይሆንም፣ ለጌታ ፈቃድ የተገዛ ይሆናል። ለጌታ ፈቃድ በተገዛ ማንነት እግዚአብሔር ይባርከን። እንዲህ የሚኖር ብቻ ነው ይህን መከራ የሚያልፈው ወገኖች። እንዲህ የሚኖር ብቻ ነው ይችን ምድር እንኳ ቢለቅ የዘላለምን ሕይወት የሚወርሰው። የብርሃኑን ፍሬ በጎነት ነው፣ ጽድቅ ነው፣ እውነት ነው ካለ በኋላ ጽድቅን፣ እውነትን፣ በጎነትን የተላበሰ ጌታ የሚደሰትበት መሆኑን መርምራችሁ አድርጉት። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት ይላል። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት፣ ወደ አደባባይ አምጡት። ይሄ ኃጢአት ነው በሉት። የእግዚአብሔር ቃል የእግዚአብሔር ሕግ ይሄንን ኃጢአት ነው ይለዋል በሉና ወደ አደባባይ አምጡት፣ ግለጡት። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና። እነሱ በስውር የሚያደርጉትን ነገር መናገር እንኳ ነውር ነው። እኛ ለመናገር የሚሰቀንን በስውር የሚያደርጉትን ነገር ግለጡት በእግዚአብሔር ቃል። መብራት ባበራችሁ ጊዜ ተደብቆ የሚሰርቀው ሌባ የሚሰርቅበትን እድል እንዲያጣ ታደርጉታላችሁ። አይቼሃለሁ ትሉታላችሁ። እግዚአብሔር አይቶሃል ትሉታላችሁ። እውነት በሚነገርበት ጊዜ፣ እግዚአብሔር ቃል በሚነገርበት ጊዜ፣ ወንጌል በሚነገርበት ጊዜ ለማንም ቢመቸውም ባይመቸውም ሰይጣን ስራው ይፈርሳል። ሰዎች ሕሊናቸው ይወቀሳሉ። ለመጸጸት የመመለስ እድል ያገኛሉ። ሰዎች መነገር አለበት።
ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት። እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ሁሉ በብርሃን ሲገለጥ ይታያል። በእግዚአብሔር ቃል ሲገለጥ ጽድቅ ነው ወይስ አይደለም? ቅድስና ነው ወይስ አይደለም? እግዚአብሔርን የማወቅ ውጤት ነው ወይስ አይደለም የሚለው እኮ የሚታወቀው ቃሉ ከተነገረ ነው። እውነት ከተነገረ ነው። እውነት ተናጋሪ ሲኖር ነው። ሁሉ ፈርቶ ዝም ካለ እንዴት ይሆናል? እንዴት ይሆናል ወገኖች? ብርሃን ከኔና ከእናንተ ሊበራ ይገባል። ብርሃንሽ ወጥቷልና የእግዚአብሔርም ክብር ያበራልሻልና ተነሽና አብሪ ማለት እኮ ብርሃናችን እግዚአብሔር ነው። ብርሃናችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ብርሃናችን ይሄ የምናነበው ዕለት ዕለት የምንመራበት የእግዚአብሔር ቃል ነው። እሱን ተነስተን ካበራን እኛም እንድናለን፣ ወደ መዳን ለሚመጡ ሰዎችም እድል እንሰጣለን። ልናበራ ግን ግድ ነው። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። ማን ነው የሚያበራው? ክርስቶስ። እንዴት ነው የሚያበራው? በእኔና በእናንተ ውስጥ እንዴት ነው የሚያበራው? እኛ ኖረን ስናሳይ እንዴት ነው የሚያበራው ጌታ? እኔና እናንተ ኃጢአቱን ኃጢአት ጽድቁን ጽድቅ ነው ስንል እንዴት ነው የሚያበራው ጌታ? መልካሙን ስራችሁን አይተው የሰማዩን አምላካችሁን እንዲያከብሩት የሰማዩን አባታችሁን እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ ስላለን በመልካም ሕይወት፣ እግዚአብሔርን በመምሰል ሕይወት፣ በጓዳ ቢሆን በአደባባይ እንዲህ አይነት ሕይወት በምንኖርበት ጊዜ ሰዎች በእኔና በእናንተ ውስጥ ክርስቶስን የግድ ያዩታል። እኔ አንድ የሚገርመኝ ነገር አለ በእግዚአብሔር ቃል ውስጥ ምን ይላል? እየተሳደቡ ይደነቃሉ ይላል። እየተሳደቡ ይደነቃሉ። ሕይወታችን ለጌታ ሲሰጥ፣ ሕይወታችን ለጌታ የሚኖር ሲሆን እኛን መስደብ እንደሆን አያቋርጡም፣ ግን ይደነቃሉ። ምኑ ነው የሚያስደንቃቸው? እየተሰደብንም የምንኖረው ለጌታ የሆነ ሕይወት ነው። እየተገፋንም የምንኖረው ለጌታ የሆነ ሕይወት ነው። ከሚያረጉት ክፉ ነገር ጋር አንተባበርም። ወጥመድ ቢያስቀምጡልን ወጥመዳቸው ውስጥ አንገባም። ቢያባብሉን እሺ አንልም። ቢያታልሉን እሺ አንልም። ቢያስፈራሩን እሺ አንልም። ያ ያስደንቃቸዋል። ምን አይነት ለጌታቸው ሊኖሩ የወሰኑ ሰዎች ናቸው ይላሉ። በጥንቱ ዘመን የተጻፈ እዚህ ሮማ ውስጥ የተገኘ አንድ ጽሑፍ ምን ይላል? በዛ ዘመን በነበረ ታሪክ ጸሐፊ ነው የተጻፈው የሚባል፣ እነዚህ ክርስቲያኖች ጌታዬ ነው ይሄን ያለው ብለው ካሉ ከዛች ነገር ወደ ግራም ወደ ቀኝም ዝንፍ አይሉም። ጌታዬ ብሏል ካሉ ለዛ እውነት ይሞቱለታል። ስለዚህ እነዚህን ሰዎች ምንም ማድረግ አይቻልም ይሉ ነበር። ዝንፍ አይሉም ለያዙት እውነት፣ ለያዝነው የወንጌል እውነት ዝንፍ የማንል ጌታ ያድርገን። አባብለው የማይወስዱን፣ አታለው የማይወስዱን፣ አስፈራርተው የማይወስዱን፣ ይልቁኑ ቢያስፈራሩንም ቢያባብሉንም ቢያታልሉንም የጌታ ሆነን የምንጸና ጌታ ያድርገን። ያኔ ነው ከኔና ከእናንተ ላይ ሰዎች ብርሃን ማየት የሚጀምሩት። ያኔ ነው ከኔና ከእናንተ የጌታ ሆኖ መኖር ማለት ምን ማለት እንደሆነ ሰዎች ሊረዱ የሚችሉት ወገኖች። ያንን ስላላደረግን በድለን ነበር። እንዲህ አይነቱን ሕይወት ስላልኖርን በድለን ነበር፣ አጥፍተን ነበር። ከሚጫወቱት ጨዋታ ጋር የምንስማማ፣ ከሚያዩት ነገር ጋር አብረን የምንስማማ፣ የተቀመጡበት የምንቀመጥ፣ የዋሉበት የምንውል፣ ያደሩበት የምናድር ስለነበርን ብርሃን መሆን አቅቶን ነበር። ከእንግዲህ በኋላ ብርሃን እንድንሆን እግዚአብሔር እድል ሰጥቶናል። ቆም ብለን ራሳችንን እንድናይ ነው ይሄን ጊዜ እግዚአብሔር የሰጠን። ወገኖቼ፣ በጣሊያን የምትኖሩ፣ በሌላም ዓለም የምትኖሩ፣ ይህንን መልእክት የምትሰሙ ወገኖች በሙሉ፣ በተለይ የጌታ የሆናችሁ፣ ብርሃን ከኔና ከእናንተ ላይ ሊበራ እንደተወደዱ ልጆች እግዚአብሔርን የምንከተልና መከተላችንን ዓለም እየወቀሰችንም እየጠላችንም የምታይልን ሊሆን ይገባል። ወደዚህ ጌታ ያልመጣን ደግሞ ከመጣን እኛን የለወጠ ጌታ ይለውጣችኋል ወገኖች። ስለዚህ አለ፣ ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይልልሃል? ያበራልሃል። እንግዲህ አለ፣ ክርስቶስ የሚያበራልህ ከሆነ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ተመልከቱ፣ እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ አለ። እኔና እናንተ እኮ የእግዚአብሔር መንፈስ ጥበብ ያረፈብን ሰዎች ነን። ቢገባን የእግዚአብሔር ጥበብ ሊመራን ቅዱስ ቃሉ ተሰጥቶናል፣ ቅዱስ መንፈሱ ተሰጥቶናል። ግን ማዳመጥ ይፈልጋል፣ መታዘዝ ይፈልጋል። ሰው መንፈስ ቅዱስ ስለተሰጠው ብቻ መንገዱ የቀና አይሆንም። መንፈስ ቅዱስን መስማት አለበት። ሰው የእግዚአብሔር ቃል ስላለው ብቻ መንገዱ የቀና አይሆንም። የእግዚአብሔርን ቃል አንብቦ ሰምቶ መታዘዝ አለበት። እሺ ማለት አለበት። በጥበብ መመላለስ ማለት ሰምቶ መመላለስ ማለት ነው። በእውቀት መመላለስ ማለት ነው። እንደሚገባ መመላለስ ማለት ነው። ሁለት አይነት ሰዎች አሉ። በጥበብ የሚመላለሱና ያለ ጥበብ የሚመላለሱ ሁለት አይነት ሰዎች አሉ። እናንተ የምትመላለሱት ጥበብ እንዳላቸው የእግዚአብሔር ልጆች ይሁን። እንዴት እንደምትመላለሱ ሁልጊዜ በጥንቃቄ መርምሩት፣ ተጠንቀቁ፣ ጠብቁ ራሳችሁን። እንደ ክርስቲያን እርምጃችንን ሁሌ የምንመረምር፣ ራሳችንን የምንጠብቅ ከሆን ብቻ ነው ውጤታማ መሆን የምንችለው ወገኖች። ያኔ ብቻ ነው። የማይጠነቀቅ ክርስቲያን፣ የማያስተውል ክርስቲያን፣ ጥበብ ያገኝ ዘንድ የእግዚአብሔር መንፈስ ያለባቸውን ቅዱሳን መጽሐፍት የማይመገብ፣ የማያጠና፣ ለብቻው የማያጠና፣ ቤተ ክርስቲያን በሚወጡ ፕሮግራሞች ውስጥ የማያጠና፣ የማይማር ክርስቲያን እንዴት አድርጎ ጥበብ ይጨምርበታል? ማን ነው ከጥበብ ጋር የተወለደ? ጠቢባን ጋር እየዋለ አይደል እንዴ ሰው ጠቢብ የሚሆነው? ማን ነው እግዚአብሔርን አውቆ የተወለደ? በተወሰነ ደረጃ ነው እንጂ ሰው ሙሉ በሙሉ እግዚአብሔርን የሚያውቀው ወደ እግዚአብሔር ቃል ሲጠጋ ነው። ወደ እግዚአብሔር ቃል መጠጋት ደግሞ ራስን መስጠት ይፈልጋል። በጥንቃቄ መረዳት ይፈልጋል። የእግዚአብሔርን ፈቃድ ለማወቅ ፈቃዱን ሙሉ ለሙሉ የሰጠ ሰው መሆን ይፈልጋል። ለምንድን ነው ተጠንቀቁ የሚለውን ስንመለከት ቀኖቹ ክፉዎች ናቸውና ይላል። ቀኖቹ ክፉዎች ናቸው፣ የሚያሟልጩ ናቸው፣ የሚያታልሉ ናቸው፣ የሚያባብሉ ናቸው። ወደ ጽድቅ ከሚወስደን ይልቅ ወደ መታለል የሚወስደን ነገር፣ እግዚአብሔርን ደስ ለማሰኘት እንድንችል ከሚያደርገን ነገር ይልቅ እግዚአብሔርን እንድንበድል ሊያደርገን የሚችል ነገር የበዛበት ነው። ክፉ ነው። ግራው ክፉ፣ ቀኙ ክፉ፣ ከፊት ክፉ፣ ከኋላ ክፉ፣ እኛ መሀል ላይ ነው ያለነው። ስለዚህ ምን አድርጓል? ተጠንቀቁ፣ ዘመኑን ዋጁት፣ ዘመኑን ግዙት። መዋጀት ማለት አንድ ነገር የእናንተ እንዲሆን ከተወሰደበት ቦታ፣ ለምሳሌ መዋጀት የሚባለው ቃል በአብዛኛው ተጠቃሚ የሚሆነው በባርነት ላይ ነው። አንድ ባሪያ ሆኖ የተሸጠ ሰው፣ አንድ ባሪያ ሆኖ ለሌላ ሰው የተሰጠ ሰው የሚዋጀው ካልተገኘ ባሪያ እንደሆነ ይቀራል። ስለዚህ ያንን ባሪያ ከባርነት ነፃ ወጥቶ ነፃ ሰው እንዲባል ገንዘብ ከፍሎ እሱ ሊከፈልለት የሚገባው ዕዳ ምን እንደሆነ፣ ምን ያህል እንደሆነ አውቆ ያን ገንዘብ ከፍሎ ነፃ ካላወጣው በስተቀር ያ ሰው ባሪያ እንደሆነ ይቀራል። የከፈለለት ግን ያን ሰው ይዋጀዋል። ከዋጀው ወንድም ይሆነዋል። አሁን እዚህ ጋር ዘመኖቹ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ነው የሚለው። ዘመኑን ግዙት። እንዴት ነው የምንገዛው ዘመኑን? እንዴት ነው የራሳችን የምናደርገው? እንዴት ነው ውጤታማ የምንሆንበት? እንዴት ነው ፍሬያማ የምንሆንበት? በጥበብ ስንመላለስ። እንዴት ነው በጥበብ የምንመላለሰው? እግዚአብሔርን ስናውቅ፣ ፈቃዱን ስናውቅ፣ የምንሰማው ስንሆን፣ እሺ የምንል ስንሆን፣ ፈቃዳችን ተከትለን የምንሮጥ ሳይሆን የእግዚአብሔርን ፈቃድ ተከትለን የምንመላለስ ስንሆን። ለዚህ ነው እንግዲህ ምን ይላል የእግዚአብሔር ቃል? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ መመራት ማለት በጆሮአችን መጥቶ ሹክ የሚለን ድምፅ መስማት ማለት አይደለም። ብዙዎቹ እንደሱ ነው ይመስላቸው። አዎ መንፈስ ቅዱስ ይናገራል። የመንፈስ ቅዱስ ዋነኛው መናገሪያ መንገድ ግን ቅዱስ ቃሉ ነው። ሰው ቅዱስ ቃሉን ሳያውቅ የመንፈስ ቅዱስን ድምፅ መለየት አይችልም። የመንፈስ ቅዱስ ድምፅ በቅዱስ ቃሉ ውስጥ የተጻፈውን ነገር ወደ መፈጸም ነው የሚወስደን። ስለዚህ ዘመኑን ለመዋጀት ቅዱስ ቃሉን የተከተለ ሕይወት መኖር ያስፈልጋል። ቅዱሱ መንፈሱን በሕይወታችን ከቅዱስ ቃሉ ጋር በተስማማ መንገድ እያዳመጡ መሄድ ያስፈልጋል። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ለካ የጌታ ፈቃድ ምን እንደሆነ ሳያስተውል የጌታ ነኝ የሚል ሞኝ አለ። በጌታ በኢየሱስ ስም ሞኝነታችንን ጌታ ያርቅልን። ከእንግዲህ በኋላ በምኞታችን አንመላለስም። የእግዚአብሔርን ፈቃድ ተከትለን እንመላለሳለን። እሺ እንላለን። ወገኖቼ ሞኞች አንሆንም። ታስታውሳላችሁ ጌታ የተናገራቸው እነዛ 10 ቆነጃጅት፣ አምስቱ ልባሞች፣ አምስቱ ሞኞች ይላቸዋል፣ ሰነፎች ይላቸዋል። ሰነፎቹ ሙሽራውን እየጠበቁ ነው። ልባሞቹም ሙሽራውን እየጠበቁ ነው። ሰነፎቹ ያልተዘጋጁ ናቸው። ልባሞቹ የተዘጋጁ ናቸው። ለካ ልባም ያልሆነ አለ። እግዚአብሔር ቤት እየተመላለሰ ያልተለወጠ አለ።
እግዚአብሔር ቤት እየተመላለሰ ያልበሰለ አለ። እግዚአብሔር ቤት እየተመላለሰ ነገር ግን የህይወት ለውጥ ያላመጣ አለ። እግዚአብሔር እንዲህ ያለውን ያርቅልን። አሁን ቃል ልንገባ ይገባል። አሁን ህይወታችንን ልንቀይር ይገባል። አሁን ምርጫና ውሳኔያችንን ከእንግዲህ በኋላ ጌታ ሆይ ፈቃድህን እንጂ ፈቃዴን አላደርግም ልንል ይገባል። ለዚህ ነው የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የራሱን ፈቃድ ተከትሎ የኖረው ሰው፣ የጌታን ፈቃድ ተከትሎ ያልኖረው ሰው አንድ ቀን ጌታ ይመጣና ማንን ነው ስትከተል የኖርከው ይለዋል። ማንን ነው ስትከተል የኖርከው? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም፣ የሰማዩ አባቴን ፈቃድ የሚያደርግ ሁሉ እንጂ እኮ ያለው ለዚህ ነው። አዎ፣ ጌታ ሆይ ጌታ ሆይ በማለት አይደለም፣ ፈቃዱን በመኖር ነው። የሰማይ አባቴን ፈቃድ የሚያደርግ ሁሉ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም። በዛ ቀን ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ተአምራት አላደረግንምን? በስምህ ትንቢት አልተናገርንምን? ይሉኛል። እኔ ግን አላወቅኳችሁም ነበር፣ እናንተ አመፀኞች ከኔ ራቁ እላቸዋል። አላወቅኳችሁም ነበር። እኔ በልጅነት አላውቃችሁም ነበር፣ በፍሬ አላውቃችሁም ነበር፣ እግዚአብሔርን በመምሰል አላውቃችሁም ነበር። የደሜን ዋጋ ፍሬ በሕይወታችሁ አላየሁም ነበር። የልጅነት እውቅና አልሰጠዋችሁም ነበር፣ ምክንያቱም የልጅነት ሕይወት አልነበራችሁም እላቸዋለሁ ይላል። ወገኖቼ፣ ወገኖቼ፣ የጌታን ፈቃድ ምን እንደሆነ የሚመረምር ሰው፣ ከቅዱስ ቃሉ ጋር የሚስማማ ሰው ይሄን ዘመን ያልፋል፣ ይሄን ጊዜ ያልፋል። እግዚአብሔር እጃችንን ይዞ ያሳልፈናል። ዳንኤልን እንዳሳለፈው፣ ዳንኤልን እንደረዳው፣ በስደት ምድር፣ በመከራ ምድር፣ በሞት ጥላ መካከል በአንበሶች ጉድጓድ ውስጥ እንደረዳው፣ ሲድራቅ ሚሳቅ አብድናጎን ከእሳት ውስጥ እንዳወጣቸው፣ በእግዚአብሔር ስለታመኑ፣ የጌታን ፈቃድ ስላወቁ፣ ከአካባቢያቸው ጋር ስላልተስማሙ፣ የተስማሙት ከእግዚአብሔር ጋር ነው። ከአካባቢያቸው ጋር አልተስማሙም። ከሁኔታው ጋር አልተስማሙም። ምድር ሁሉ የእግዚአብሔር ነው። ነገር ግን በየአካባቢው የተለያዩ ሰዎች አሉ። የተለያየ አመለካከት አለ። የተለያየ ባህል አለ። የተለያየ ልማድ አለ። ልማድን አይደለም፣ እግዚአብሔርን እንከተላለን። የሰው ምኞት አይደለም፣ የእግዚአብሔርን ፈቃድ እንከተላለን። እንዲህ ከሆነ እግዚአብሔር እንደ ሲድራቅ ሚሳቅ አብድናጎ ከእሳት ያወጣናል። እግዚአብሔር እንደ ዳንኤል ከአንበሶች አፍ ያወጣናል። ከአምላካቸው በቀር ማንንም እንዳያመልኩ በእርሱ የታመኑትን ሲድራቅ ሚሳቅ አብድናጎን ከእሳት ያዳነ የሲድራቅ የሚሳቅ የአብድናጎ አምላክ የተባረከ ይሁን። ትውልድ ሁሉ እሱን ያምልክ፣ ትውልድ ሁሉ ለእሱ ይገዛ። እግዚአብሔርን የማያመልክ ሰው ቤቱ የጉድፍ መጣያ ይሁን ብሎ እኮ ያለው በነዛ ሰዎች ጽናት ውስጥ ነው ንጉሱ። ይሄ አዋጅ እንዲታወጅ መጽናት ነበረባቸው እነዚያ የእግዚአብሔር ልጆች። የጌታን ፈቃድ ለይተው አውቀው የነፍስ ዋጋ እንኳን የሚያስከፍል ቢሆን ጌታ ሆይ አንተን ከምንበድል፣ አንተን ከምናሳዝን፣ ከአንተ ጋር ከምንጣላ ብንሞት ይሻለናል፣ እሳት ውስጥ ብንጣል ይሻለናል አሉ። ወገኖቼ፣ የኔና የእናንተ የክርስትና ልክ ምን ያህል ነው? እስከ ሞት ድረስ ለጌታ ለመታመን ተዘጋጅተናል? የጌታ ፈቃድ ምን እንደሆነ የሚያውቁ እኮ ሞኞች አይደሉም። ስጋቸውን ለማዳን ሲሉ ነፍሳቸውን አያቃጥሉ። ስጋቸውን ከአሁኒቱ ጥፋት፣ ከአሁኗ ጥፋት ለማዳን ሲሉ፣ ከአሁኑ ዱላ ለማዳን ሲሉ ሞኞች ሆነው የዘላለሙን አያጡትም። ሲድራቅ ሚሳቅ አብድናጎ ይህንን ያሉት፣ ንጉሥ ሆይ 1000 ዓመት ንገስ፣ ላቆምከው ለወርቁ ምስል አንሰግድም። አምላካችን ከሚነደው ከእቶኑ እሳት ያድነናል፣ ባያድነንም ለወርቁ ምስል እንዳንሰግድ ይህንን እወቅ አሉት። ምን አይነት ብልህነት ነው! ምን አይነት የጌታን ፈቃድ ለይቶ ማወቅ ነው! በጌታ በኢየሱስ ስም እንደዚህ አይነት እምነት፣ እንደዚህ አይነት ዓይን ለእኔና ለእናንተ ይከፈት። እንደዚህ አይነት መረዳት፣ እንደዚህ አይነት ብስለት ከቆጠርነው ዕድሜ የተነሳ፣ በእግዚአብሔር ቤት ውስጥ ከሰማነው ቃል የተነሳ የተለወጠ ማንነት በእኔና በእናንተ ላይ በጌታ በኢየሱስ ስም ይብዛ። ይሄ ነው እዚህ ጋር የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ከሚጠፋው ነገር ጋር አትሩጡ። ከሚሻረው ነገር ጋር አትሩጡ። ጊዜያዊውን ነገር ለማግኘት ዘላለማዊውን አትጡት። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ዛሬ ሰውን ብዙ ሰው ብዙ ነገር አስክሮታል። ብር አስክሮታል፣ ወርቅ አስክሮታል፣ ዝና አስክሮታል፣ ስልጣን አስክሮታል። ብዙ ነገር ነው ያሰከረው ሰውን። ድሮ ድሮ ሰውን የሚያሰክረው መጠጥ ነበር፣ የወይን ጠጅ ነበር። እና ደግሞ እዚህ ጋር እንደምናየው መንፈስ ይሙላባችሁ። ሰው በመንፈስም ይሰክራል፣ በመንፈስ ቅዱስ። ሰው በመንፈስ ቅዱስ ሰክሮ የተለወጠ ህይወት ነው የሚኖረው። ሰው በመንፈስ ቅዱስ ሰክሮ ጌታን የሚያከብር ህይወት ነው የሚኖረው። ሰው በመንፈስ ቅዱስ ሰክሮ ውሸታም አይሆንም። ሰው በመንፈስ ቅዱስ ሰክሮ ሌባ አይሆንም። ሰው በመንፈስ ቅዱስ ሰክሮ ነፍሰ ገዳይ አይሆንም። ሰው በመንፈስ ቅዱስ ሰክሮ ዘረኛ አይሆንም።
ሰው በመንፈስ ቅዱስ ሰክሮ በጥላቻ የተሞላ አይሆንም። ለሕዝቡ የማይራራ አይሆንም። ምስኪኑን የሚዘርፍ አይሆንም። አይሆንም ፈጽሞ። በመንፈስ ሰክሮ የሰከረበት ነገር ሌላ ነው። የሰከረበት ነገር ሌላ ስለሆነ ነው። ሰው በምን እንደሰከረ ለማየት የሚያደርገውን ማየት ነው። በምን ፍቅር እንደሰከረ፣ በክርስቶስ ፍቅር የሚያሰክር፣ በመንፈስ ቅዱስ የሚያሰክር ጸጋ ጌታ ያብዛልን። ይሄ በፈቃደኝነት ነው። ሰካራም እኮ ወዶ ነው ሄዶ የሚጠጣው። ያለዚህ መኖር አልችልም ስለሚል፣ ያለ መጠጥ መኖር አልችልም ስለሚል፣ ያለ ሱስ መኖር አልችልም ስለሚል ወደ መጠጥ ይሳባል፣ ወደ ሱስ ይሳባል፣ ይጠጣል። በቃ ያለዛ መኖር አይችልም። ህይወቱ የተቆራኘ ነው፣ የተያያዘ ነው። ለክርስቶስ ያለን ፍቅር እነሱ ለሱሳቸው ካላቸው ፍቅር ማነስ የለበትም፣ መብለጥ ነው ያለበት። ሰው ለክርስቶስ ፍቅር ካለው የሚሰክረው፣ የሚሳበው፣ ቀን የሚያስበው፣ ሌሊት የሚያስበው፣ እየሰራ የሚያስበው፣ እየሄደ የሚያስበው ክርስቶስን ይሆናል። ክርስቶስን የሚያስብ ሰው የክርስቶስ ሕይወት ነጸብራቅ ይኖረዋል። ለዚህ ነው እንግዲህ ለነዚህ የሕይወት ሽታ ለነዛ የሞት ሽታ ነን ብሎ የሚለው። ማን ማንን ነው የምንሸተው? አሁን ጌታ ቢመለከተን፣ አሁን ጌታ እኔና እናንተን እያንዳንዳችንን ቢጠይቀን፣ ልጄ ማንን ትሸቻለሽ? ልጄ ማንን ትሸታለህ ቢለን ምንድን ነው ምላሻችን? ጌታን ነው የምንሸተው ወይስ ራሳችንን ወይስ አካባቢያችንን ወይስ ሰው አይክፋው ብለን ሁሉንም ለማስደሰት እየሞከርን ነው? እግዚአብሔር ዓይናችን ይክፈት ወገኖች። ስለዚህ እግዚአብሔር እየተናገረን ያለው ነገር ለመጠቅለል፣ እግዚአብሔር እየተናገረን ያለው እናንተ ልጆቼም ብትሆኑ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንደዚህ አልኖራችሁልኝም፣ እንደ ፈቃዴ አልኖራችሁም፣ እኔን የሚያስደስተውን አልመረመራችሁም፣ ሰውን ለማስደሰት የምትተጉ ናችሁ። ፍላጎታችሁን ለማሟላት የምትተጉ ናችሁ። ከምኞታችሁ ጋር ነው የምትሮጡት። ለእኔ የሰጣችሁት ጊዜ ለምኞታችሁ ከሰጣችሁት ጊዜ የሲሶ ሲሶ ሲሶን እንኳን አይሆንም። እሱ በማይታዘዝ ልጅ አባትና እናት እንደሚያዝኑ እኔንም አሳዝኖኛል፣ አስተካክሉት ነው የሚለን። የዘመኑ መልእክት ይሄ ነው። አስተካክሉት፣ ተመለሱ ነው የሚለን። ወገኖቼ እግዚአብሔር በመመለስ መንፈስ ይባርከን። እግዚአብሔር ራሳችንን ለክርስቶስ በመስጠት መንፈስ ይባርከን። እግዚአብሔር እግዚአብሔርን በመፍራት መንፈስ ያስበን ወገኖቼ። ያ የልጅነት ፍቅር ይመለስልን። ያ በልጅነታችን ጌታ ሆይ ብለን ሮጠን በርከክ እንልበት የነበረ፣ ትንሿን ስህተት ይዘን ጌታ ሆይ በድያለሁ ማረኝ ብለን ሁለተኛ ያንን ጸያፍ ነው ብለን እንደምንሸሸው የነበረ፣ ዛሬ እንዲህ ያለውን ልብ ጌታ ይመልስልን። ጌታ ሆይ እንለምንሃለን በናዝሬቱ በጌታ በኢየሱስ ስም እኔና ሕዝብህን እርዳን። ጌታ ሆይ ቃልህ ሲናገር ፍርድ ከእግዚአብሔር ቤት የሚጀምርበት ጊዜ ቀርቧል ይላል። ሲጀምር ፍርድ የሚጀምረው ከቤት ነው። ምክንያቱም ችግር ያለው ውጭ ብቻ ሳይሆን ቤትህ ውስጥ ነው። ደካማውም ያለው ቤትህ ውስጥ ነው። ብርቱም ያለው ቤትህ ውስጥ ነው። እንክርዳዱም ያለው ቤትህ ውስጥ ነው። ስንዴውም ያለው ቤትህ ውስጥ ነው። አቤቱ የስንዴ ሕይወት እንኖር ዘንድ እርዳን። አቤቱ እግዚአብሔር የዘላለም አምላክ በመጣህ ጊዜ ነዶው ሲሰበሰብ እንክርዳድ እንክርዳዱን በነዶ፣ ስንዴ ስንዴውን በነዶ፣ ስንዴውን ወደ ጎተራ እንክርዳዱን በማይጠፋ እሳት ያቃጥሉታል ተብሎ እንደተጻፈ እግዚአብሔር ሆይ ወደ ጎተራ ከምንከማቸው እንድንሆን አቤቱ በሽታ መንፈስ ደግፈን። አቤቱ እንደተወደዱ ልጆች ደስ የሚያሰኝህን መርምረን የምናደርግ አድርገን። በጌታ በኢየሱስ ክርስቶስ ስም ቀሪውን ዘመናችንን ጌታ ሆይ ነፍሳችንን፣ ስጋችንን፣ መንፈሳችንን እያንዳንዷን እርምጃችንን ላንተ አደራ አሳልፈን ሰጠን። ልዑል አምላካችን እግዚአብሔር ሆይ በዚህ ሰዓት ጌታ ሆይ ይቺ የምንኖርባት ምድር ጣሊያን ተጨንቃ ሳለች፣ ጌታ ሆይ የሚሞቱ በዝተው ሳሉ፣ የሚሰማው የሚታየው ሁሉ የሚያስደነግጥ በሆነበት በዚህ ጊዜ ወደ ምሕረትህ ወድቀናል፣ ወደፊትህ ቀርበናል። እግዚአብሔር ሆይ በጌታ በኢየሱስ ስም ከልለን። አቤቱ የምንኖርባትንም ምድር ከልላት። በኢየሱስ ክርስቶስ ያው ስም ጌታ ሆይ ይህቺ ምድር በምሕረትህ ትታሰብ። ይህቺ ምድር ጌታ ሆይ በጸጋ ትታሰብ። ይህቺ ምድር እግዚአብሔር ሆይ የአባቶች ደም የፈሰሰባት ጌታ ሆይ እነ ጴጥሮስ እነ ጳውሎስ ስለ ወንጌል የተሰዉባት ይህቺ ምድር በጌታ በኢየሱስ ስም እንደገና ወደ አንተ ትመለስ። እንደገና እግዚአብሔር ሆይ ፊትህን ትፈልግ። እንደገና ጌታ ኢትዮጵያችን ትታሰብ፣ ኤርትራችን ትታሰብ። እንደገና መላው ዓለም ኃያላን ሁሉ ጌታ ሆይ እንደ ነነዌ በጌታ በኢየሱስ ስም ፊትህ የሚወድቁበት ጸጋ ይሰጣቸው።
አቤቱ ጌታ ሆይ ማረን ብሎ ትውልድ ወደ አንተ እንዲመለስ የትውልዱን ልብ ትነካ ዘንድ እንጸልያለን። ጌታ እግዚአብሔር የዘላለም አምላክ ሆይ፣ በዚህ ሰዓት በየሐኪም ቤቱ በሞትና በሕይወት መሃል ያሉ፣ እግዚአብሔር ሆይ ምንድን ነው ቀጣዩ ነገር የሚሉ የተጨነቁ ወላጆች፣ ጌታ ሆይ የታመሙ፣ በናዝሬቱ በኢየሱስ ክርስቶስ ስም አንተን እንዲያዩ እንጸልያለን። አቤቱ ከነፍሳቸው ጌታ ከአንተ ጋር እንዲታረቁ፣ ጌታ ሆይ በሞት ጣር መሃል ሆነው ስምህን እንዲጠሩ፣ ጌታ ሆይ ወደ መዳን የሚያመጣውን ወንጌልህን እንዲቀበሉ፣ ጌታ አዳኝነትህን እንዲቀበሉ በጌታ በኢየሱስ ስም ዓይናቸውን ክፈት። በጌታ በኢየሱስ ስም ጆሮአቸውን ክፈት። ጌታ እግዚአብሔር የዘላለም አምላክ እንዲህ ስለምታደርግ እናመሰግንሃለን። ኢትዮጵያን ስለምታስብ፣ ኤርትራን ስለምታስብ፣ ይህችን ምድር ስለምታስብ እናመሰግንሃለን። ከፍ ከፍ እናደርግሃለን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖቼ፣ እግዚአብሔር እኔና እናንተን ጠብቆናል። እግዚአብሔር እኔና እናንተን ረድቶናል። የረዳን የመመለስ እድል ስለሰጠን ነው። እኔና እናንተ ደግሞ የተሰጠንን እድል የምንጠቀምበት እንድንሆን ጌታ ይርዳን። ጣሊያን ዛሬ የዋለችበትን ሁኔታ ጥቂት ነገር እነግራችሁና እጨርሳለሁ። እንግዲህ ዛሬ የጣሊያንን ብቻ ነው ላነሳላችሁ የምፈልገው። ዛሬ በጣሊያን በአጠቃላይ በቫይረሱ ተይዟል የተባለው ሰው ቁጥር ትላንት ከነበረው ከ86,498 ወደ 92,472 ገብቷል። እንግዲህ ወደ 100,000 ደረሰ ማለት ነው። የሞቱ ሰዎች ቁጥር በጣሊያን በዚህ ቫይረስ የሞቱ ሰዎች ቁጥር 10,023 ደርሷል። እግዚአብሔር የሕዝቡን ዓይን ይክፈት። በዚህ ጊዜ ይሄ ትውልድ ንስሐ እንዲገባ እግዚአብሔር ይሄንን ትውልድ ዓይኑን ይክፈት። እንዳያምፅ እግዚአብሔር የትውልዱን ዓይን ይክፈት። 10,023 ሰው ነው ጣሊያን ውስጥ ያለቀው። 10,023 ሰው። ይህን ያህል ሰው ባለቀባት ምድር ላይ ቁጭ ብለን ነው አቤቱ እግዚአብሔር ሆይ ወዴት ነህ እያልን ያለ ነው። በተለይ ጣሊያን ያለን ወገኖች ጣሊያን ያለውን ነገር ስናይና ስንሰማ የሚሰማን ሁለት ነገር ነው። አንደኛው በተከበበች ከተማ የምታስደንቅ ምሕረትህን የገለጥክብን እግዚአብሔር ስምህ ይባረክ የምንል ሲሆን፣ ሌላኛው የምንለው ነገር ደግሞ አቤቱ እግዚአብሔር ሆይ ኢትዮጵያን አስባት፣ ኤርትራን አስባት፣ ሕዝባችንን ከልለው የሚል ነው የምንጮኸው ጩኸት። እግዚአብሔር አሁንም ምድራችንን እንዲከልል አጥብቀን ልንጸልይ ይገባል። 10,023 ሰዎች ሞተዋል። የዳኑ ተሽሏቸው የወጡ 12,384 ሰዎች ናቸው። 12,384 ሰዎች። በአሁኑ ጊዜ ቫይረሱ ያለባቸው በአጠቃላይ 70,065 ሰዎች ናቸው። 70,065 ሰዎች። ከነዚህ 70,065 ሰዎች ውስጥ 39,533ቱ በየቤቶቻቸው ተቀምጠው፣ ተገልለው ተቀምጠው ሌላው ሰው ላይ በሽታው እንዳይተላለፍ እንዲያደርጉ የተመከሩ ናቸው። ስለዚህ 39,533 ሰዎች በየቤታቸው ነው ያሉት ማለት ነው። እነዚህ ሰዎች ታማኞች ሆነው ገለልተኛ ሆነው ከተቀመጡ ቫይረሱ የሚበክለው ሰው ቁጥር እንዳይጨምር የድርሻቸውን አድርገዋል። ተነስተው ከተንቀሳቀሱ፣ ኃላፊነት የማይሰማቸው ከሆኑ፣ ራሳቸውንም ሆነ ሕዝባቸውን የማይወዱ ከሆነ ግን በሽታ ሊያስተላልፉ ይችላሉ። ቫይረሱን ሊያስተላልፉ ይችላሉ። በአሁኑ ሰዓት በየሆስፒታሉ ተኝተው ሕክምና የሚሰጣቸው 26,676 ሰዎች ናቸው። 26,676 ሰዎች። እነዚህ ሰዎች ሆስፒታል ውስጥ ነው ያሉት። 26,676 ሰዎች ሆስፒታል ውስጥ ነው ያሉት። በየሆስፒታሉ ተኝተው የሚታከሙ። እንግዲህ አስቡ፣ ጣሊያን ውስጥ ሆስፒታል አልበቃ ስላለ በየቦታው አዳዲስ ሆስፒታሎች እየተሰሩ ነው። ጊዜያዊ ሆስፒታሎች እየተሰሩ ነው። የተለያዩ ህንፃዎች በሆስፒታልነት እንዲያገለግሉ እየተደረጉ ነው። አቅሙ ስላላቸው ነው። አቤቱ እግዚአብሔር ሆይ ኢትዮጵያን አስብ፣ ኤርትራን አስብ። ያችን ምስኪን አገር፣ እነዚያን ምስኪን ህዝቦች በጌታ በኢየሱስ ስም በምሕረት አስባቸው እያልን እየጸለይን እየተጨነቅን ያለንበት ሁኔታ ነው ያለው። ጭንቀታችንን በእግዚአብሔር ላይ በጸሎት እየጣልን ያለበት ሁኔታ ነው ያለው። እዚሁ ጣሊያን ውስጥ በሞትና በሕይወት መካከል ያሉ ደግሞ 3856 ናቸው። እነዚህ በ artificial መንገድ የሚተነፍሱ፣ እንዳይሞቱ የነፍስ አድን ሕክምና እየተደረገላቸው ያሉ፣ anytime ምን ሊሆን እንዳለ የማይታወቅበት ሁኔታ ላይ ያሉ ናቸው።
በአጠቃላይ በዛሬው ቀን ጣሊያን ውስጥ የሞተው ሰው ቁጥር ስንት ነው ስንል 889 ሰው ነው የሞተው። 889 ሰው በዛሬው ቀን ሞቷል። እንዲህ ያለ ነገር ሰሞኑን የሚሆኑትን ቁጥሮች ስሟቸው። ትላንት 969 ሰው ነው የሞተው። ዛሬ 889 ሰው ነው የሞተው። ይሄ በጣም ያስፈራል። ይሄ ጊዜ እግዚአብሔርን እንድንፈራ፣ በፊቱ እንድንጮህ፣ በፊቱ እንድንጸልይ ሊያደርገን ይገባል። ወገኖች፣ እግዚአብሔር ዓይናችንን ይክፈትልን። እንግዲህ እየሆነ ያለው ይህንን ይመስላል። በዓለም በአሜሪካ ውስጥ የቫይረሱ ተጠቂዎች ቁጥር በጣም ከፍተኛ የሆነ ነው። የሟቹ ቁጥር ጣሊያን ውስጥ ነው በጣም ከፍተኛ የሆነው። በአሜሪካ ውስጥ ግን በቫይረሱ የተያዙ ሰዎች ቁጥር በጣም ከፍተኛ እየሆነ ነው። ቫይረሱ ያልሄደበት የለም። ለዚህ ነው እንግዲህ ለምድራችን ለራሳችን አጥብቀን መጸለይ ያለብን።